ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አርፍዳችኋል? ከኢቲቪ ዳጉ የቀጥታ ስርጭት ውይይታችን ጀምሯል። ታላቁ የኢትዮጵያ ህዳሴ ግድብን አስመርቀን በደስታ ስሜት ውስጥ እንገኛለን። ይህ ዳግማዊ አድዋ የተባለለት የህዳሴ ግድብ የምርቃት የደስታ ድባብ ውስጥ ሆነን ነው አዲስ ዓመትን የምንቀበለው ማለት ነው። ይህ ለሁላችንም እንግዲህ የአዲስ ዓመት ልዩ ስጦታችን ነው። ዛሬም ዋዜማ ላይ እንገኛለን። በእንኳን አደረሳችሁ እንኳን አደረሰን እንላችኋለን። እንዲሁም ደግሞ ለታላቁ የኢትዮጵያ ህዳሴ ግድብ ምርቃት እንኳን ደስ አላችሁ እንኳን ደስ አለን እንላችኋለን። ዛሬ ዋዜማ ላይ ተገኝተን ለዳጉ ለውይይት የመረጥነው ርዕሰ ጉዳይ የበዓል ገበያን የተመለከተ ይሆናል። እንደሚታወቀው እንግዲህ በዓል ሲደርስ ነጋዴው በብዛት ምርትን ይዞ ወደ ገበያ ስፍራ ለሸማች ያቀርባል። ሸማቹ ማህበረሰብም ደግሞ ከወትሮ በተለየ በስፋት ምርቶችን ይገበያያል። ታዲያ ያለው አቅርቦት ምን ይመስላል? እንዲሁም ደግሞ የተረጋጋ የገበያ ስርዓት እንዲኖር ምን አይነት ስራዎች ተሰርተዋል ስንል እንወያያለን። አያንቱ ምሩ ውይይቱን እየመራው አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ተመልካቾቻችን ቀደም ሲል እንዳነሳሁት የዛሬው የዳጉ የቀጥታ ስርጭት የውይይት ርዕሰ ጉዳያችን የበዓል ገበያ ነው። በዚህ ርዕሰ ጉዳይ ላይ ጥያቄዎችን ሊመልሱልን እንዲሁም ማብራሪያ ሊያደርሱን ደግሞ እዚህ ስቱዲዮ የተገኙ እንግዶች አሉ። አጠገቤ ከዚሁ ከኢቢሲ ከዋናው ስቱዲዮ ወይዘሮ ሀቢባ ሲራጅ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ናቸው። እንዲሁም ደግሞ አቶ ሀብተየስ ዲሮ የአዲስ አበባ ከተማ ህብረት ስራ ኮሚሽን ምክትል ኮሚሽነር ናቸው። ከኢቢሲ ከባህር ዳር ስቱዲዮ ደግሞ አቶ ፈንታው ፈጠነ የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አሉ። እንዲሁም ደግሞ ሐዋሳ ስቱዲዮ አቶ ቡርቃ ቡጡላ የሲዳማ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ተገኝተዋል። እንግዲህ ምላሾችንና ማብራሪያን ይሰጡናል። እንግዶቻችን እዚህ ስለተገኛችሁ ከክልል ስቱዲዮ ያላችሁም እናንተ እዚህ ያላችሁንም እንኳን ደህና መጣችሁ እንላለን። መልካም ውድ ተመልካቾቻችን፣ እናንተም ውይይታችን እየተከታተላችሁ በበዓል ገበያ ዙሪያ ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በስልክ መስመራችን እየደወላችሁ ልታደርሱን ትችላላችሁ። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። እንግዶቼ በድጋሚ እንግዲህ እንኳን ደህና መጣችሁ እንዲሁም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም። ቀደም ሲል እንግዲህ ያነሳሁትም ነበረ በዓል ሲቃረብ የፍጆታ እቃዎች ፍላጎት መጨመር ይታያል በማህበረሰቡ ዘንድና የአዲስ ዓመት በዓልን አስመልክቶ እንደ አዲስ አበባ መደበኛ ፍጆታዎች ላይ እንዲሁም ደግሞ ለበዓል የሚያስፈልጉ ፍጆታዎች ላይ ያሉ የግብዓት አቅርቦት ምን ይመስላል ከሚለው እንጀምር። ወይዘሮ ሀቢባ ከርሶ።
እሺ፣ አመሰግናለሁ። እኔም ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ እንኳን አብሮ አደረሰን ለማለት እፈልጋለሁ። እንግዲህ አዲስ አበባ ከተማ አስተዳደር የበዓል አቅርቦትን ለማቅረብ ከ2 ወር በላይ ነው አብይ ኮሚቴ አዋቅሮ ስራዎችን ሲሰራ የቆየው። ከተማ አስተዳደሩ ትኩረት የሰጠበት ስራ ውስጥ አንዱ ነው ማለት ነው። አቅርቦቱን ዝቅተኛ ኑሮ ደረጃ ላይ ያሉ አጠቃላይ የአዲስ አበባ ነዋሪም የተረጋጋ የግብይት ስርዓት እንዲኖረውና በዓሉን በደስታ እንዲያሳልፍ ለማድረግ ብዙ ጥረቶች ተደርጓል። ይሄ ከላይ እስከታች ከከተማ ጀምሮ እስከ ወረዳ ድረስ ሁለት አይነት ኮሚቴዎች ተዋቅሮ ነው ሲሰሩ የቆዩት። አንዱ አቅርቦት ላይ የሚሰራው ኮሚቴ ነው። ሁለተኛው ደግሞ የቁጥጥር ስርዓቱ ላይ የሚሰራው ነው። የቀረበው ምርት ደግሞ በአግባቡ ማህበረሰቡ ጋር እንዲደርስ ማለት ነው። በዚህ አግባብ እነዚህ አቅርቦት ኮሚቴ ላይ የተሰማሩት አንድ አምስት ሴክተሮች አሉ። አዲስ አበባ ንግድ ቢሮ በራሱ አለ። አዲስ አበባ ህብረት ስራ ኮሚሽን አለ። አዲስ አበባ ኢንዱስትሪ ቢሮ አለ። ከተማ ግብርና አለ። በተመሳሳይ ደግሞ በቅርቡ የተዋቀረው ንግድ ድርጅት አለ። እነዚህ ለበዓሉ ምንድን ነው የሚያስፈልገን የሚለውን ከሰብልም ከአትክልትና ፍራፍሬም ከወተት ተዋጽኦም ከቁም እንስሳትም ግብይቱ የተረጋጋ እንዲሆን ለማድረግ በርካታ ስራዎች ተሰርቷል።
ስለዚህ በሁሉም ዘርፍ በግብርናውም፣ የእርድ እንስሳት አቅርቦቱም፣ የእንስሳት ተዋጽኦ ሁሉም ምርት አለ ማለት እንችላለን በከተማ በስፋት። መልካም እንግዲህ መደበኛ ገበያዎች አሉ፣ ቋሚ ገበያዎች ማለት ነው፣ ሁልጊዜ አገልግሎት የሚሰጡ እንዲሁም ደግሞ እንደ አዲስ አበባ ከተማ የቅዳሜና የእሁድ ገበያዎች አሉ። በዓሉ ምክንያት በማድረግ ግን ከመደበኛ ገበያዎችና እንዲሁም ደግሞ ከቅዳሜና እሁድ ገበያዎች በተጨማሪ ምርቶችን ለተጠቃሚዎች በቀላሉ ተደራሽ ለማድረግ የተሰሩ ስራዎች አሉ ወይ? ወደ እርስዎ ልምጣ አቶ ሀብተየስ።
እሺ፣ አመሰግናለሁ። እኔም በድጋሜ እንኳን ደስ አለን እንኳን አደረሰን ማለት እፈልጋለሁ። አሁን ስነሳ እንደነበረው የቅዳሜና እሁድ ገበያ ብቻ ሳይሆን ተጨማሪ ለበዓል የሚያስፈልጉ የመሸጫ ቦታዎች ላይ በርካታ ቦታዎች ተዘጋጅተዋል። ሁሉም ክፍለ ከተማ ላይ እንደ አዲስ አበባ ከተማ አስተዳደር ከ200 በላይ የእሁድና ቅዳሜ ገበያ ቦታዎች አሉ። ከዚህ ውስጥ ደግሞ 139 አካባቢ ሸማቾች የሚሳተፉበት ቦታዎች አሉ። እነኚህ ቦታ ላይ በቂ ላይሆን ይችላል። የበዓል ሲቀርብ ብዙ ተጨማሪ ያስፈልገናል ብለን ለቁም እንስሳትም እንዲሁም ደግሞ ለባዛር የሚሆኑ ቦታዎች ተጨማሪ ተጨምረዋል። ይሄ ብቻ አይደለም፣ ብዙ መዝናኛ ቦታዎች ለአዲስ ዓመት በደንብ ተዘጋጅቶ ከነጻ ገበያ በተሻለ ሁኔታ አቅርቦት እንዲኖር እንደተነሳው የቁጥጥር ኮሚቴ አለ፣ የአቅርቦት ኮሚቴ አለ። የአቅርቦት ኮሚቴ በአዲስ አበባ ንግድ ቢሮ በወይዘሮ አቢባ የሚመራ አለ። የቁጥጥርም በተመሳሳይ በሰላምና ጸጥታ የሚመራ አለ። ሁሉም እቅድ አላቸው። ለዚህ ሁሉም እቅዳቸው cascade ተደርጎ ከማዕከል እስከ ወረዳ ድረስ ወርዶ እዛ እየተገመገመ አጠቃላይ ደግሞ በ15 ቀን በምክትል ከንቲባ የሚመራ አለ። ተጨማሪ ቦታዎች ከማዕከል ከክፍለ ከተማም ወርደን check እያደረግን እንገኛለን። ሰፊ አቅርቦትም አለ። አቅርቦት ብቻ ሳይሆን ደግሞ ቁጥጥርም አለ። ለዚህ ህብረተሰብ የሚያነሳልን የተሻለ ነገር እንዳለ ነው። እንግዲህ ወደ ስራ ተገብቷል። ውጤታማ ስራም እየሰራን እንገኛለን። ይሄ ብቻ አይደለም። ተጨማሪ ሰሞኑን እየሰራን ያለን ከክልሎች ጋር አቅርቦት ተጨማሪ አቅርቦት እንዲኖር ሳር ቤት አካባቢ ከኦሮሚያ በቀጥታ የሚገቡ ምርቶች እዛ ደግሞ ምናልባት እንትኖች አቅርቦቶች ላይ gap እንኳን እንዳይኖር ሰሞኑን ተቀናጅተን እስከ ዛሬ ድረስ እዛ መኪኖች እየመጡ እኛ ደግሞ ዩኒየኖቻችን ሸማቾቻችንን እያሰማራን ከዛ ምርቶችን እያከፋፈልን እንገኛለን ማለት ነው።
መልካም፣ እንመለሳለን ወደ እናንተ። ወደ ክልል ስቱዲዮች ጎራ እንበልና ወደ ባህር ዳር ስቱዲዮ እናምራና አቶ ፈንታው፣ ቀደም ሲል እንግዲህ በአዲስ አበባ ያለውን አቅርቦት ተመልክተናል። በዓልን አስመልክቶ በክልሉ ላይ በአማራ ክልል የፍጆታ አቅርቦት ምን ይመስላል? ምርቶችንስ ደግሞ በቀላሉ ለነዋሪዎች ተደራሽ ለማድረግ ምን አይነት ስራዎች ተሰርተዋል?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ለመላው ኢትዮጵያውያንና ለክልላችን ሕዝቦች የዘመናት ጥያቄ የሆነው የህዳሴ ግድብ በድምቀትና በተሻለ ስነ ስርዓት በተከበረበት ማግስት ለሚከበረው የአዲሱ በዓል እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። ከተነሳው ጥያቄ ጋር በተያያዘ እንደ አማራ ክልል ንግድና ገበያ ልማት ቢሮ በርካታ ተግባራት ተከናውነዋል። የመጀመሪያው በክልሉ ባሉ በሁሉም የዞን እና ከተማ አስተዳደሮች የተቀናጀ እና የተደራጀ እቅድ ታቅዶ ከአንድ ወር በፊት ወደ ስራ ተገብቷል። በዚህ እቅድ መሰረት ቅድም ከአዲስ አበባ ሲቀርብ እንደነበረው የቁጥጥር ኮሚቴና የአቅራቢ ኮሚቴ አብይና ቴክኒክ ኮሚቴ ጭምር ተደራጅቶ በየጊዜው እየተገመገመ ወደ ስራ የተገባበት ሁኔታ ነው ያለው። ከዚህ ባሻገር በመደበኛነት ግብይት የሚካሄድባቸው የግብይት ማዕከላት አሉ። በክልሉ በልዩ ሁኔታ እየሰራ ነው ያለ ነው። ዘመናዊ የሁለተኛ ደረጃ ዘመናዊ የግብይት ማዕከላትን በማስፋፋት፣ የሰንበት ገበያን በማስፋፋት፣ በእነዚህ ምርቶች ላይ ምርት በመጠን ሻል ባለ ሁኔታ እንዲቀርብ፣ የሚቀርበው ምርት ደግሞ ጥራቱና ደህንነቱ የተጠበቀ እንዲሆን፣ በሶስተኛ ደረጃ ደግሞ አሳማኝ የሆነ ዋጋ፣ ያልተጋነነ ዋጋ የሚሆንበትን ሁኔታ በልዩ ትኩረት ተሰጥቶ እየተገመገመ እየተመራ ነው ያለው። ከግብይት ማዕከላት አኳያ መደበኛ ገበያዎች እንዳሉ ሆኖ የማህበረሰቡ ፍላጎት ሰፊ በመሆኑ አንደኛ ገበያዎቹ ወደ ሸማቹ መቅረብም ስላለባቸው ነባር የገበያ ማዕከላት እንዳሉ ሆኖ አዳዲስ ጊዜያዊ የገበያ ማዕከላትም እስከ ክፍለ ከተማና ቀበሌ ድረስ ተቋቁመው ለማህበረሰቡ እውቅና ተፈጥሮ እና ተመቻችተው ሰፊ ምርት እንዲቀርብ ቅድመ ዝግጅት ተጠናቆ ያለበት ሁኔታ እንዳለ ነው መግለጽ የምፈልገው።
መልካም፣ ወደ ሐዋሳ ክልል እንሂድና ደግሞ ወደ ሐዋሳ ስቱዲዮ እንሂድና ደግሞ አቶ ቡርቃ ተመሳሳይ ጥያቄ ነው ለእርስዎ የማቀርበው። በዓልን አስመልክቶ እንግዲህ በእናንተ ክልል ላይ ያለው የፍጆታ አቅርቦት ምን ይመስላል? ምርቶችንስ በቀላሉ ለነዋሪዎች ተደራሽ ለማድረግ ምን አይነት ስራዎች ተሰርተዋል?
በጣም አመሰግናለሁ። በቅድሚያ ለመላው ኢትዮጵያ ሕዝብና ለክልላችን ሕዝብ እንኳን አዲሱ ዓመት ዋዜማ በሰላም አደረሰን አደረሳችሁ ለማለት ፈልጋለሁ። ከዚህ በመቀጠል የተነሳውን ጥያቄ መሰረት መነሻ በማድረግ የበዓል ዝግጅት እንደኛ ክልል ቀደም ተብሎ የዝግጅት ምዕራፍ ስራዎች ተሰርቷል። ሌሎች ክልሎች እንዳነሱት በሁለት ዋና ዘርፍ ይሄ በዓልን መነሻ ያደረገ እቅድ ተዘጋጅቷል። አዲስ አበባና አማራ ክልል እንዳነሳው የቁጥጥር የሚያደርግ ዘርፍና በዋናነት የአቅርቦት ላይ የሚሰራ እቅድ ተዘጋጅቶ ሁሉም ደረጃ በደረጃ ካለው መዋቅር ጋር ውይይት አድርገናል። በዚህ መነሻ ማዕከል አድርገን እየሰራን ያለነው በዋናነት አቅርቦቱን ማሻሻል ስለሆነ በመደበኛ ገበያ ላይ አቅርቦቶች በጥራትና በብዛት መቅረብ አለባቸው ብለን እየሰራን ነው ያለነው። ሌላው ደግሞ የአቅርቦት ሲባል መደበኛ ገበያ ብቻ አይደለም። በዋናነት በዓልን ምክንያት በማድረግ እንደ ክልላችን ሐዋሳ ከተማን ጨምሮ ዞን ከተሞችና ወረዳ ከተሞች ላይ ከመደበኛ ገበያ ውጪ የሰንበት ገበያ፣ ቅዳሜና የእሁድ ገበያ የሚባለውን አደራጅተናል። እነዛ ገበያዎች ላይ በተለመደው መልኩ ብቻ ሳይሆን ለበዓል የሚያስፈልጉ ምርቶች፣ የኢንዱስትሪ ምርቶች፣ የግብርና ምርቶች፣ ሌሎችንም ጭምር የልማት ትሩፋቶችን ደግሞ በብዛትና በጥራት እንዲቀርቡ የማድረጉን ስራ እቅዳችን ያካትታል ማለት ነው። ከዚህ አንጻር የበርካታ ምርቶች እንዲገቡ አድርገናል። እዚህ አካባቢ በዋናነት የአምራቹ አርሶ አደርና ህብረት ስራ ማህበራት ቀጥታ ምርቶቻቸውን ከተማ አምጥተው ለሸማቹ እንዲሸጡ፣ እንዲያቀርቡ፣ ጥራት ያለው ምርት እንዲያቀርቡ የማድረጉ ስራ እቅዳችን ያካትታል ማለት ነው። ሌላው በተጨማሪ እየሰራን ያለነው የተለያዩ ሰፋፊ ባዛሮችን አዘጋጅተናል። በተለየ መልኩ የኢትዮጵያን ይግዙ የሚል ባዛርና ኤግዚቢሽን ከነሐሴ 15 እስከ ዛሬ ጳጉሜ 5 ድረስ የሚቆይ በሐዋሳ ከተማ በጣም ትልቅ ባዛር ተዘጋጅቷል። ከ15 ጀምሮ እስከ ዛሬ ድረስ ግብይቱ እየተካሄደ ነው ያለው። በዚህ ሂደት ውስጥ የሰራነው ስራ የግብርና ምርቶች በዋናነት የሰብል አምራች ድርጅቶች፣ አትክልትና ፍራፍሬ አምራች አርሶ አደሮች ቀጥታ አምጥተው ምርቶቻቸውን ቦታ ነጻ ተሰጥቷቸው ለሸማቹ እንዲያቀርቡ ከፍተኛ ስራ ሰርተናል። በዚህ አንጻር እየተሰሩ ያሉ ስራዎች አጠቃላይ የእርድ እንስሳትንን ጨምሮ፣ ከብቶችንን ጨምሮ፣ አትክልትና ፍራፍሬ የኢንዱስትሪ ምርቶችንም ጨምሮ በብዛትና በጥራት እንዲቀርቡ ተደርጎ እየተሰራ ነው ያለው። ይህ ብቻ አይደለም። የቁጥጥር ስራችንን በተመለከተ የአላስፈላጊ ዋጋ ጭማሪዎች እንዳይኖሩ፣ የምርት ማቀላቀል፣ ጥራት የሌላቸው ምርቶች እንዳይቀርቡም ጭምር የቁጥጥር ስራችን በዘርፉ ያለው የጸጥታ አካልን ማዕከል ያደረገ
አቶ ቡርቃ፣ የቁጥጥር ስርዓቱ ላይ በኋላ መለስ ብለን እንወያይበታለን።
የቴክኒክ ኮሚቴም ጭምር
በኋላ እንቀጥላለን። ወደዚህ ስቱዲዮ ልመለስና መደበኛ ፍጆታዎች አሉ። ለምሳሌ በመደበኛው ሰዓት ልንገዛቸው የምንችሉ እቃዎች አሉ። በልዩ መልኩ ደግሞ ለበዓል የሚዘወተሩ ምርቶች አሉና የዋጋ ሁኔታው እንዴት ነው? አብዛኛው ምርቶች ላይ በዓሉ ከመቃረቡ በፊትና አሁን ላይ ያለው የዋጋ ልዩነት ምንድን ነው? ጨምሯል ማለት እንችላለን ምርቶች ላይ ዋጋ ወይስ በዓሉ ሲቃረብ ቀንሷል ነው የምንለው?
እሺ፣ እንግዲህ የአዲስ አበባ ከተማ አስተዳደር ላይ አጠቃላይ የንግድ ስርዓት ውስጥ ያለው ሁለት አይነት ግብይት ነው ያለ። አንዱ የነጻ ገበያ ላይ ያለው ዋጋ አለ። ሁለተኛ ደግሞ መንግስት መሰረተ ልማት የገነባባቸውና ምቹ ሁኔታ በፈጠረባቸው ላይ የሚቀርቡ አቅርቦቶች አሉ። ይህንን በደንብ ማህበረሰባችን ለይቶ ማወቅ መቻል አለበት። ነጻ ገበያው በራሱ ጊዜ ነው የሚያቀርበው። ነጻ ገበያው የሚያቀርበው ንግድ ቢሮ የሚቆጣጠረው ዋጋ መለጠፋቸውን ነው። እነዚህ ሰዎች ዋጋ ለጥፎ ምርቶቻቸውን እየሸጡ ነው ወይ የሚለውን ነው የምንቆጣጠረው። ነጻ ገበያ በራሱ ገበያው ራሱ ስለሚመራው መንግስት ደግሞ አብዛኛው ማህበረሰባችን የመግዛት አቅሙን አማካይ ያደረገ ለማድረግ በርካታ ስራዎችን ሲሰራ ቆይቷል።
እዚሽ ጋር ግን ወይዘሮ አቢባ ላቋርጦትና በዋጋ መለጠፋቸውን ከሆነ check የሚደረገው ስለዚህ ማንኛውም ነጋዴ በሚፈልገው ዋጋ ምርቶችን መሸጥ ይችላል ማለት ነው። ያ ማለት
ይሄ ማለት ደግሞ እንደዛ ማለት አይደለም። በሚፈልገው ዋጋ ብቻም ሳይሆን ዋጋዎች የሚወጡት አሉ፣ የሚታወቁት አሉ። ምርቶች ከማምረቻቸው ጀምሮ እስከ ምን ድረስ ነው የሚሄዱት፣ ይሄ ከዚህ ትርፍ ዕዳጉ ምን ያህል ይዟል ብለው የሚገመቱ ነገሮች አሉ። እነዛን እንቆጣጠራለን።
ይሄንን እንደተጠበቀ ሆኖ መንግስት ዝቅተኛ ኑሮ ደረጃ ላይ ያለው መላው የሀገራችን ሕዝብም ተመጣጣኝ ዋጋ እንዲቀርብለት ደግሞ ምቹ ሁኔታዎችን ፈጥሯል። እንደ አዲስ አበባ context ብናየው አንዱ 219 ቅዳሜና እሁድ ገበያዎች ምቹ ሁኔታዎች ናቸው። መንግስት መሬት ያቀርብላቸዋል፣ መንገድ ይዘጋላቸዋል። እዚህ ላይ ምርታቸውን ምንም ክራይ ሳይከፍሉ ነው የሚያቀርቡት። ሁለተኛ አምስት ትልልቅ የገበያ ማዕከላት በመንግስት ተገንብተዋል። የግብርና ምርት መሸጫ ማለት ነው። እዚህ ላይ የሚቀርቡ ምርቶች አሉ። ሶስተኛ ደረጃ ተቋማቶችን አደራጅቷል። ይሄንን ኑሮ የሚያረጋጉትም ማለት ነው። አንዱ ህብረት ስራ ኮሚሽን ነው። ሁለተኛ ንግድ ድርጅት ላይ የሚቀርቡት ነው። እነዚህ አቅርቦቶች ተደምሮ ዋጋዎችን የሚያረጋጉ ናቸው። ነጻ ገበያ ላይ ካለው 15% እስከ 20% ቅናሽ ነው አሁን እነዚህ ገበያዎች ላይ የሚቀርቡት። አሁን እንደ አዲስ አበባ context ለበዓል ተብሎ የወጡት የገቡት ምርቶች አሉ። ከበዓል በፊት ያለው ዋጋ ነው እንደ አዲስ አበባ ከተማ አስተዳደር እየቀጠለ ያለው። ምንም አይነት የተለየ ጭማሪ አላየንም። ምክንያቱም በየቀኑ ነው፣ ዕለታዊ ነው ዋጋ እንደ ንግድ ቢሮ የምናወጣውና የምንቆጣጠረው። ይሄ ሲሆን እንደዚህ አቅርቦት ላይ 219 ቅዳሜና እሁድ ገበያ ላይ፣ አምስቱ ገበያ ማዕከላት ላይ፣ አሁን ደግሞ በቅርቡ የተመረቁ አፍሪካ ህብረት ኮሚሽንና ባሻ ወልዴ ላይ ያሉ ባዛሮች አጠቃላይ ተደምሮ 20 ባዛር ነው አዲስ አበባ ውስጥ ለአዲሱ ዓመት ብቻ ተብሎ የተከፈተ ባዛር 20 ባዛር ነው። እነዚህ 20 ባዛሮች 219 ቅዳሜና እሁድ ገበያ ላይ፣ አምስቱ ገበያ ማዕከላትና አሁን ተጨማሪዎቹ ላይ የሚቀርቡት ከነጻ ገበያው 15 እስከ 20% ቅናሽ አለው ምርቶቹ። ስለዚህ ለበዓሉ ተብሎ የጨመረ ዋጋ እንደ አዲስ አበባ አላስተዋልንም። ከበዓሉ በፊት የነበረው ዋጋ ነው ተረጋግቶ እየሄደ ያለው።
ስለዚህ ምንም አይነት ጭማሪ ምርቶች ላይ የለም ማለት ነው።
ጭማሪ
ሕግን አክብረው በአግባቡ ምርቶችን ለሸማቹ ማህበረሰብ የሚያቀርቡ ነጋዴዎች እንዳሉ ሁሉ አንዳንድ ደግሞ ህገወጥ ነጋዴዎች አሉ። አላስፈላጊ የዋጋ ጭማሪ አድርገው የሚሸጡና ምርቶችንም ደግሞ የሚደብቁ። ስለዚህ እነዚህን ነጋዴዎች በምን አግባብ ነው እናንተ ቁጥጥር የምታደርጉት?
የህብረት ስራ ኮሚሽን ላይ ከሸማቾች እና ዩኒየኖች ጋር ምርት ስነሳ እንደነበረው መንግስት ብዙ ነገር አመቻችቶላቸዋል፣ ገንዘብ አመቻችተዋል፣ ተዘዋዋሪ ብድር በዚህ የሚቀመጡ ዋጋዎች አሉ። ከዛ በላይ እንዳይሸጡ ቁጥጥር እናደርጋለን። እዚህ ላይ ዋጋ ጨምሮ የሚሸጡ ካሉ ደግሞ ህግና አሰራር በሚፈቅደው እርምጃ የሚወሰድባቸው አሉ። አስተዳደራዊ እርምጃም ህጋዊ እርምጃም ይወሰድባቸዋል። በዚህ ብዙም ዋጋ ጭማሪ ያጋጠመን የለም። አልፎ አልፎ ምልክቶች አሉ። ይሄን ደግሞ ቀረብ ብለን እየመራን ስለሆነ ብዙ ክፍተቶች ያሉ እንደ ህብረት ስራ ኮሚሽን፣ አጠቃላይ እንደ ከተማ ግን በግብረ ኃይሉም እየተመራ ስለሆነ ንግድ ቢሮም ደግሞ የ regulatory ዘርፍ አለ። የቁጥጥር ውስጥ የሰላምና ጸጥታ አለ፣ ደንብ አለ፣ ፖሊስ አለ። በአዲስ አበባ ንግድ ቢሮ ደግሞ regulatory ላይ የሚከታተሉ አሉ። ምናልባት hoarding ሆን ብሎ የሚከዝኑ ካሉ እርምጃ ይወሰዳል። ሁለተኛ ያለ አግባብ ዋጋ የሚጨምሩ ካሉ ከትርፍ ህዳጉ በ percent የሚቀመጥላቸው አለ። ከዛ ውጭ የሚጨምሩ ላይ እርምጃ ሲወስዱ ነው የነበረው። እኛም እንደ ግብረ ኃይሉ በቀጥታ ወይዘሮ አቤባን በኋላ ሊጨምሩበት ይችላሉ። እርምጃ የወሰዱ ይገኛሉ ማለት ነው። ፍቃዳቸው የሚሰረዙ አሉ፣ የሚታሸግባቸው አሉ፣ ተጠያቂ የሚሆኑ አሉ። ብዙ የተጋነነ አሁን ያጋጠመን ነገር የለም ማለት ነው። ይህ ማለት ደግሞ እስከ መጨረሻ ይሄ ችግር የለም ማለት የለንም። ቀረብ ብለን እየመራን እየተከታተልን ያለን አለ። አሁን ስነሳ እንደነበረው ሰሞኑን በርካታ ምርቶች ወደ ከተማ ነው ሲገቡ የነበሩት። ለምሳሌ ከዚህ በፊት ሽንኩርት በከተማ ደረጃ እናውቃለን ሁላችንም። አሁን ሰሞኑ ተጨማሪ ከኦሮሚያ ክልል ከተለያዩ ዩኒየኖች በተለይ ሀሮማያ ዩኒየን በቅናሽ ነው ሲቀርብ የነበረው። ያ ሽንኩርት እሱ ይዞ ሲመጣ የጫኝና አውራጅ ከዚህ ውጭ ምንም እንዳይጨመር ነው የተደረገው። አንደኛ መንግስት ምቹ ሁኔታ አመቻችተዋል። የዚህ ቅዳሜውና እሁድ ላይ ነው የሚሸጡት። ሌላ ለሸማቾችም ድጋፍ አድርጓል። ምንም ጭማሪ እንዳይጨምሩ ነው የተደረገው። ምናልባት ጨምሮ ደግሞ የተገኙ ጥቆማ ህዝብ የሚሰጣቸው ካለ እርምጃ ስንወስድ ነው የነበረው። ይሄ አጠናክረን እንቀጥላለን። እውነት ለመናገር የአሁኑ ዞር ዞር ብለን አይተናል ማለት ነው። እኛ ራሳችን እንደ ገዥ እየዞርን ገበያ ማዕከላቶችን ላይ ገብተን አይተናል። ቅዳሜና እሁድ ላይ ገብተን አይተናል። ብዙ የጭማሪ ምልክቶችን አላየንም። ምናልባት አልፎ አልፎ አሁንም በዓል ሲቀርብ ደግሞ አሁን ዛሬ seriously እየተከታተልን እንገኛለን። አንድ ቀን ነው የሚቀረው። ሁላችንም ተከፋፍለናል። አመራሩ የከተማ አመራር ክፍለ ከተማ ተከፋፍሎ ይዘዋል። ሚዲያዎች እዛ ያሉ የእኛ ኮሚኒኬሽኖች አሉ። እነሱም ችግሮች ካሉ ያጋልጣሉ፣ ለህዝብ መረጃ ይሰጣሉ። የት የት እንደሚገኝ በስንት ዋጋ እንደሚገኝ ስለሚታወቅ ብዙ የሚያጋጥመን ችግር የለም። ከተገኘም ደግሞ ምሕረት የሌለው እርምጃ ነው የምንወስደው። እዚህ ላይ
ወይዘሮ አቢባስ እዚህ ጋር የሚጨምሩት ሀሳብ ካለ በቁጥጥር ሂደቱ ላይ ቢሮአችሁ ምን አይነት ስራ እየሰራ ነው?
ትንሽ ልጨምር። አዎ፣ እንግዲህ ዘርፉ ንግድ ቢሮ እንደሚመራው የቁጥጥር ሂደቱ ላይ ጠበቅ ያለ ነው። ከወትሮ የተለየ ነው። አሁን የበዓል ቁጥጥሩ ላይ እያደረግን ያለ ነው። ባለፈ ጊዜም የደሞዝ ጭማሪ ጋር ተብሎ ትንሽ መሞከር ፈልጎ ነበረ፣ ዋጋ ለመጨመር አዝማሚያዎችን አሳይቶ ነበረ።
ዋጋ ለመጨመር
ግን ጥብቅ ቁጥጥር ነው ያለ። እኛ በንግድ ሕጉ ነው የምንቀጣው። በንግድ ሕጉ ከንግድ ስርዓት ውስጥ ከማውጣት ድረስ አላስፈላጊ ዋጋ ማህበረሰቡ ላይ የሚጨምሩትን እናደርጋለን። በ2017 አሁን ወደ 39 ሺህ ነጋዴ ነው በዚህ አግባብ የቀጣ ነው። ወደ ንግድ ስርዓቱ ማውጣት ሳይሆን የተለያዩ አስተዳደራዊ እርምጃዎች የተወሰደባቸውና እስከ ንግድ ስርዓት ውስጥ እስከ ማውጣት ደግሞ በጣም ጥቂት የሆኑ ቁጥሮች እስከ ማድረግ ድረስ ሄደናል። ንግድ ሕጉን በአግባቡ ነው አዲስ አበባ ላይ የሚተገበረው። ግብረ ኃይሉ ከንግድ ቢሮ ወጣም ብሎ በግብረ ኃይል ደረጃ ነው እየተመራ ያለውና ምንም ነዋሪውን የሚያሳስብ ነገር አይደለም። ነዋሪው እኔ እዚህ ቁጥጥሩ ላይ ማለት የሚፈልገው አሁን ሽንኩርት ነው። ዛሬ አሁን ብትጠይቂው የእናንተ ሚዲያ ሌላ ሚዲያ እየዞረ በየቀኑ ነው የአዲስ አበባን ከተማ የሚጎበኘው። ሽንኩርት አሁን ከ50 ብር ጀምሮ እስከ 90 ብር እኛ ባመቻቸነው ቦታ ይቀርባል። ይሄ ማለት ሰው እንደ አቅሙ በ50 ብር የሚገዛም በ60ም በ70ም በ80ም በ90ም አለ። አይ ነጻ ገበያ ያለምንም ግፊት ደግሞ ገበያ ውስጥ መግባት አልፈልግም፣ ሱፐር ማርኬት ገብቼ pick አድርጌ እወጣለሁ የሚል ሰው ደግሞ እስከ 110 አለ። ምርጫው የማህበረሰቡ ነው። እኛ አማራጩን ነው እንደ ከተማ አስተዳደር ለህዝቡ እያቀረብን ያለ ነው። አሁን እኛ የምናቀርበው ዋጋ ላይ የሚሸጡት እንቁላልና ነጻ ገበያ ላይ የምታገኘው ይለያያል። እንደ ሰው ምርጫ ነው። እንደ ሰው ምርጫ ከተማ አስተዳደሩ የአቅርቦት ችግር በምንም አይነት እንዳይኖርና ቁጥጥሩ ደግሞ የንግድ ህጉን ጠብቆ እንዲሄድ ለማድረግ የተሰራው ማህበረሰቡን ማሳወቅ፣ በሚዲያም ክትትል እያደረጋችሁ ማቅረብ ይጠበቅባቸዋል እናንተ ነው።
እሺ፣ እናመሰግናለን ወይዘሮ ሀቢባ። ወደ ባህር ዳር ስቱዲዮ እናምራና አቶ ፈንታው፣ በተመሳሳይ እናንተስ ጋር በእናንተ ክልል ደረጃ አንዳንድ ህገወጥ ነጋዴዎች ዋጋ ሲጨምሩ፣ ምርቶችን ሲደብቁ፣ በተለይ ደግሞ የበዓል ገበያ በጣም ግርግር ይበዛዋልና ይህን እድል ደግሞ ተጠቅመው አንዳንድ ነጋዴዎች ባዕድ ነገሮችን ምርቶች ላይ ቀላቅለው የመሸጥ ሁኔታ ይስተዋላልና በምን ሁኔታ ነው ቁጥጥር እያደረጋችሁ ያላችሁት? እየወሰዳችሁ ያላችሁትስ እርምጃ ምንድን ነው?
እሺ፣ አመሰግናለሁ። ከዓመት በዓል ገበያ ጋር ተያይዞ እንደ ክልል እየሰራናቸው ያሉ በርካታ ስራዎች አሉ። አንደኛውና የመጀመሪያው መንግስት ንግዱንና ግብይቱን በተገቢው ስርዓት ለመምራት የሚያስችሉ የግብይት ማዕከላት የተስፋፉ አሉ። ስለዚህ የበዓል አስፈላጊ የሆኑ ምርቶች በእነዚህ የግብይት ማዕከላት በስፋት እና በጥራት እንዲቀርቡ ልዩ ትኩረት ተሰጥቶ ተሰርቷል። ሁለተኛው በክልሉ በጣም በርካታ የተቋቋሙ የሰንበት ገበያዎች አሉ። ግብይቱ የሚፈጸመው ከሰንበት እስከ ሰንበት ነው። በእነዚህ የግብይት ማዕከላትም በቂ የሆነ ምርት እንዲቀርብ የሚያስችል ስራ ተሰርቷል። ሌላው እንደ ሀገርም እንደ ክልልም ከአንድ ወር ላላነሰ ጊዜ የኤግዚቢሽንና ባዛሮች ተዘጋጅተው በእነዚህ ኤግዚቢሽንና ባዛር ቀጥታ አምራቾች ተለይተው በሁሉም ዘርፍ በግብርና፣ በኢንዱስትሪ ምርት፣ በእንስሳትና እንስሳት ተዋጽኦ ላይ የተሰማሩ አምራቾች ተለይተው ምርታቸውን እንዲያቀርቡ የማድረግ ስራ ተሰርቶ እየተሰራ ነው ያለው። በዚህ ሂደት እንግዲህ በተለይ ህገወጥነትን ከ2017 ጀምሮ በልዩ ትኩረት ተይዞ እየተሰራ ነው። እንደ ክልላችን ባለፈው ዓመት ከ90,000 በላይ ነጋዴ ተገቢ ያልሆነ ትርፍ እና ህገወጥነት ላይ ለመስራት ፍላጎቱም በተግባር የሚያሳዩ ነጋዴዎች ላይ የማያዳግም እርምጃ ተወስዷል። በሁለት አይነት መንገድ ማለት ነው። እንግዲህ በንግድና ገበያ ልማት ቢሮ የውጭ ድህረ ፈቃድ inspection አለ። የወጡ ህጎችን መሰረት ተደርጎ ልዩ ልዩ ቅጣቶች ፈቃድ እስከ መሰረዝ የሚደርሱ ቅጣቶችን በስፋት ወስደናል። ህገወጥ የሆኑና መወረስ ያለባቸው የግብይት ሸቀጦች እንዲወረሱ እና ለሸማቹ በተመጣጣኝ ዋጋ እንዲሸጡ የማድረግ ስራዎች ተሰርተዋል። በሁለተኛ ደረጃ ደግሞ ህገወጥ ንግድና ኮንትሮባንድ ንግድን የሚቆጣጠር ጠንካራ ግብረ ኃይል ስላለ ከእሱም ጋር በመቀናጀት በህግ አግባብ ተጠያቂ እንዲሆኑ ጭምር የተሰራበት ሁኔታ አለ። በተለይ ደግሞ በዚህ ዓመት ከአዲሱ ዓመት በዓል ጋር ተያይዞ የሚቀርቡ ምርቶች ከመደበኛው ጊዜ ዋጋ ጭማሪ እንዳይኖራቸው ቀደም ብሎ እንደ ሀገር ከተጨመረው የመንግስት ሰራተኛውን የኑሮ ማሻሻያ ደሞዝ ጭማሪ ጋር በተያያዘ የነበረውን ፍላጎት ከልምድም ጭምር ወደኋላ ምን ሊመጣ ይችላል በሚል ተነስተን ይህንን የሚያስተካክል ከእቅድ ጀምሮ ተናባቢ የሆነ የሚገኙ ምልክቶችም ጭምር ከመጀመሪያው ሳይቃጠል በቅጠል እንደሚባለው ቀድሞ የማረም የማስተካከል እና ምልክቶቹ ላይ የማያዳግም እርምጃ የመውሰድ ስራዎች በልዩ መንገድ እየተሰሩ የመጣበት ጊዜ ነው ያለውና በዚህ ላይ በጣም በርካታ ስራዎች ሰርተናል። ለምሳሌ አዝማሚያ የታየባቸው ምርቶችንም ጭምር ለይተናል። እንስሳትና እንስሳት ተዋጽኦ ላይ፣ አትክልትና ፍራፍሬ ላይ የዋጋ ጭማሪ ለማድረግ ዝንባሌ ያሳዩ የህብረተሰብ ክፍሎች ወይም የንግድ ማህበረሰቦች ነበሩ። ጥራትን አጓድለው ባልተፈቀደ ቦታ ላይ እርድ የሚፈጽሙ የንግድ ማህበረሰቦች ነበሩ። እነሱን ለይተን እስከ ገንዘብ ቅጣት ጭምር ቀጥተን የዋጋ ጭማሪውንም ቀድሞ ወደ ነበረበት አስተካክለው ለመመለስ ፈቃደኛ የሆኑትን እንዲመለሱ፣ በዚህ ረገድ መስተካከል ያልቻሉት ደግሞ የንግድ ፈቃዳቸው እንዲሰረዝ የሚያስችል ጠንከር ያለ የውስጥ regulatory ስርዓትና እንደ ግብረ ኃይልም የተናበበ በየደረጃው ቅድም ያልኳቸውን ሁለት ዓላማዎች የሚያሳካ በሸማቹ ማህበረሰብ ላይ ተጨማሪ ጫና የማይፈጥር ግብይት እንዲኖር በልዩ ሁኔታ እየተሰራ ነው። ይህ በመሆኑ አሁን ላይ እንደ ክልላችን ዋጋ የመጨመሩ ዝንባሌ የለም። ይህም የሆነው በቁጥጥር የመጣ ውጤት እንዳለ ለመግለጽ ነው።
መልካም አቶ ፈንታው፣ በኋላ ላይ ደግሞ እንመለሳለን።
Adulteration ከምርት ጥራት ማጓደል ጋር
በኋላ ላይ እንመለሳለን። አቶ ፈንታው መስመር ላይ ደዋይ እንዳለ እየተነገረኝ ስለሆነ ነው። ሄሎ ደዋያችን፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ነው የደወሉልን?
ፍጹም እባላለሁኝ ከሐዋሳ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ መቀጠል ይቻላል።
አስተያየትና ጥያቄ ለመጠየቅ ነበረ። ያለኝ አስተያየት በተከታተልነው ፕሮግራም ላይ ከሲዳማ ክልል የንግድ ቢሮ ሀሳብ ሲሰጡ የሰማኋቸው ነበርና እኛ አካባቢ ትንሽ የኑሮ ውድነቱ ገነን ያለ እንትን አለውና የቁጥጥር ስርዓቱ አግባብነት ያለው አይመስለኝም። ሳየው ብዙ ቦታ እንቀሳቀሳለሁ፣ ለማየት ሞክራለሁኝ። ነገር ግን እነዚህ መሰረታዊ የፍጆታ ዕቃ የሚባሉት እንትኖች ነጋዴዎች እንደፈለጋቸው ነው እንጂ የሚሸጡት ባለው የገበያ ሁኔታ በሚመራው መልኩ የሚሸጡ አይመስለኝም። አሁን ዛሬ በተገዛበት ዋጋ ከጥቂት ደቂቃዎች በኋላ ወር ከሰዓታት በኋላ ሄደሽ ብትጠይቂ ተመሳሳይ ዋጋ አታገኝም። ጨምሮ ነው እንጂ የምታገኙ ቀንሶ የሚገኝ ነገር የለም። ከጨመረም በኋላ ደግሞ ምርቶች ተገኝቶ መቀነስ ሲገባው ግን በዛው እየጨመረ ነው እንጂ የሚሄደው የሚወርድ ወደ ታች የሚወርድ ነገር የለም። አሁን ከሌሎች ከቤተሰቦቻችንም እንደምንሰማም እንደምለው በአዲስ አበባ ምናምን አካባቢ ሲጨምር ይጨምራል፣ ምርቱ ሲገኝ ይቀንሳል። እንደዚህ ነው ገበያው fluctuate ያደርጋል። እዚህ ግን ገበያው ባለበት ይቀጥልና መጨመር እንጂ መቀነስ የሚባል ነገር የለም። አሁን ለምሳሌ ወስደን እንኳን ብናይ መሰረታዊ የፍጆታ ምርቶች ዘይት 1700፣ 1650 ነው እዚህ የሚሸጠው። ሽንኩርት የመሳሰሉት 130፣ 140 ብር ነው እየተሸጠ ያለው። አሁን እሳቸው እንደሚሉት እዚህ Sunday market ኦች እንደገና ባዛር ምናምን የሚባሉትም አካባቢ check ማድረግ የሚቻል ነገር ነው። በእንደዚህ አይነት ዋጋ ነው እየተሸጡ ያሉት እና ይሄ ባለበት ሁኔታ ላይ የተረጋጋ ዋጋ ነው ወይ የቀነሰ ዋጋ ነው ብሎ ማለቱ ተገቢ አይመስለኝም። ህብረተሰቡ በዚህ ነው እንትን እያለ ያለው እና ሌሎች እነዚህ ስጋ ነክና ሌሎች እንደዚህ ተመሳሳይ የበዓል ምርቶችን ቢሆኑ ዋጋቸው የሚቀመስ አይደለም በዚህ ሰዓት ያለውና የቁጥጥር ስርዓቱ ተገቢ ያለው አይደለም እና እሱም በምን አይነት መልኩ ነው ቁጥጥር እያደረጋችሁ ያላችሁት የሚለውን መጠየቅ እፈልጋለሁ። በተለይም እንደ ሐዋሳ ከተማ ደግሞ ንግድ ቢሮ አካባቢ ያሉ ችግሮች እንደዚህ በቁጥጥር ሂደት ላይ የሚወጡ ሰራተኞቻችሁን በምን አይነት መልኩ ነው የምትቆጣጠሯቸው? እውነት የሚባለው አይነት እዛ መሬት ላይ ያለው እውነትና እናንተ ጋር የሚደርሰው ሪፖርት እናንተ ተጨባጭነት ያለው እውነትነት ያለው ነው ወይ የሚለውን ነገር እነሱ ራሳቸውን መሬት እየወረዱ በየአካባቢ ላይ ያሉ market ኦች እነዚህ አርሶ አደሮች ያቀርባሉ የሚባልበትን ቦታ check ቢያደርጉ መልካም ነው። ምክንያቱም አርሶ አደሮች ያቀርባሉ የሚባልባቸው እነዚህ በየሰፈሩ ላይ የሚከፈቱ market ኦች እንኳን አርሶ አደሮች አይደሉም በብዛት የሚያቀርቧቸው፣ እናውቃለን፣ የሚሰሩትን ሰዎች ነጋዴዎች ምናምን ናቸው። እና ይህን ነገር እያዩ በዚህ መልኩ ችግሩ እየተቀረፈ ነው ወይም እንደዚህ ነው፣ ሚዛናዊ ነው፣ ተጨብጥ ምንድን ነው ውድ አይደለም ብሎ ማለቱ ተገቢ ነው ወይ ይመስሎታል ወይ የሚል ጥያቄ ለማቅረብ እፈልጋለሁኝ። አመሰግናለሁ።
እሺ፣ እናመሰግናለን አቶ ፍጹም። በዚሁ እንግዲህ ደዋያችንም የደወሉት ከሐዋሳ አካባቢ ነውና አቶ ቡርቃ ወደ እርስዎ ልምጣና ቀደም ብዬ እኔም ለአዲስ አበባ እንዲሁም ደግሞ ለአማራ ክልል ያነሷቸው ጥያቄ ነበረ። ነጋዴዎችን፣ አንዳንድ ህገወጥ ነጋዴዎችን በምን አግባብ ነው ቁጥጥር የምታደርጉት? ዋጋ የሚጨምሩ ነጋዴዎችን እንዲሁም ባዕድ ነገር ምርቶች ላይ ቀላቅለው የሚሸጡ ነጋዴዎች ላይ ምን አይነት እርምጃ ነው የምትወስዱት? ምን አይነት ቁጥጥር ነው የምታደርጉት ነው። እንዲሁም ደግሞ አሁን ደዋያችንም እንዳነሱት በሐዋሳ አካባቢ ላይ ገበያው የተረጋጋ አይደለም፣ የዋጋ ጭማሪ ይስተዋላል እያሉ ነውና እስቲ እንግዲህ ይህንንም አያይዘው በእናንተ በኩል ምን አይነት ስራዎች ተሰርተዋል? የቁጥጥር ሂደቱንስ እንዴት እያደረጋችሁት ነው? እርሱን ይመልሱልን።
መልካም። ከቁጥጥር አንጻር የሰሩ ያሉ ስራዎች ሳነሳ ነበረውን አቃውተሽኝ ወጥቻለሁ። አሁን የተነሳው ጥያቄ ትክክል ነው። ሁለት ዋና ዋና ስራዎች እየሰራን ነው ያለ ነው። እኛ አቅርቦቱን አንስቼልሻለሁ። ከቁጥጥር አንጻር በዋናነት ከክልል ጀምሮ እስከ ታች ወረዳዎች እና ክፍለ ከተሞች ድረስ እቅድ አውጥተን እየሰራን ነው ያለ ነው። ችግሮች የሉም ብሎ መውሰድ አይቻልም። በዋናነት ግን ከዋጋ አንጻር ቅድም አዲስ አበባ ላይ ጥሩ ምሳሌ ተነስቷል። የምርቶች አይነትና የጥራት የተለያየ ዋጋ እንደሚኖራቸው ገበያ ይህንን ደግሞ እንደሚዳኝ ሁላችንም እናውቃለን። ሽንኩርት እንደኛ ለምሳሌ አነሳው እንጂ ሌሎችም አሉ። እንደኛ ክልል ከሐዋሳ ከተማ ጀምሮ እስከ ወረዳዎች ድረስ ትንሽ ዋጋ ጭማሪ አለ። ምክንያቱም የወቅቱ ትንሽ ክረምት ከመሆኑ ጋር ተያይዞ የሽንኩርት ምርት ከሌላ ክልል ስለሚመጣ ዋጋ ጭማሪ አለ። ይህንን በተቻለ መጠን ለማቀራረብ የተሰራ ስራ ነው። ቅድም ያነሳሁት ከአቅርቦት ጋር ተያይዞ አርሶ አደሮች እንዲያቀርቡ፣ ማህበራት እንዲያቀርቡ በየእሁድና ሰንበት ገበያ ላይ ምርቶች እንዲቀርቡ ተደርጓል። በዚህ ሂደት ላይ ዋጋዎች ልዩነት የላቸውም ብሎ መውሰድ አይቻልም። የ Sunday market ን ጨምሮ እስከ መደበኛ ገበያ ድረስ የተለያየ ምርት ጥራቱን ማዕከል ያደረገ የዋጋ ልዩነቶች ይኖራሉ። ገበያም ይሄንን እውነት ስለሚቀበል ማለት ነው። ከዚህ አንጻር ዋጋ ልዩነቶች አሉ። ዋጋ የመጨመር አዝማሚያዎች የሉም አላልኩም። አሁን አይደለም ዋጋ ጭማሪ አዝማሚያ የታየው፣ መንግስት የመንግስት ሰራተኞችን ደሞዝ ጨምራለሁ ብሎ ባወጀ ቀን በማግስቱ የመጨመር አዝማሚያዎች ምርቶችን በመደበቅ ሁኔታ ታይቷል። ከሐዋሳ ከተማ ጀምሮ እስከ ታች ድረስ ባሉ መዋቅሮቻችን ይሄ ታይቶ ተገምግሞ መዋቅሮቻችንን ስበን አጠቃላይ ከላይ የተቀመጠ ንግድ ሚኒስቴር መስሪያ ቤት ያስቀመጠውን direction ተከትለን እኛም እቅድ አውርደን ስራ እየሰራን ነው ያለ ነው። በዛ መልኩ ተሰርቶ አሁን መንግስት ገና ዋጋ ለመንግስት ሰራተኛ ወደ ኪሱ ሳይገባ ጭምር አዝማሚያዎች የነበሩትን ሰርተን የዛን የነበረውን ዋጋ አላስፈላጊ ምክንያታዊ ያልሆነ ዋጋ ጭማሪ ያደረጉትን እንደ አብነት የቀጠናቸው ነጋዴዎች አሉ። አለታ ወንዶ ላይ፣ ይርጋለም ላይ፣ ሐዋሳን ጨምሮ ማለት ነው። ይሄ በቁጥጥር ያገኘነው ስራ ስለሆነ ሁሉንም በአንድ ጊዜ ማድረስ ባንችልም እንደዚህ አዝማሚያዎች በመንግስት ደሞዝን በጨመረ ጨምራለሁ ብሎ ባወጀ ወቅት የተነሱ እንትኖች ነበሩና ከዛ ቀን ጀምሮ ነው እና ቁጥጥራችንን በፊትም እየሰራን ያለ ነው፣ በልዩ እቅድ እየመራን ያለ ነው። ወደ በዓል ገበያ ሲመጣ ከዋጋ ጭማሪ ጋር ተያይዞ ሽንኩርት ጨምሯል። አሁን ደግሞ ይህንን ለማስተካከልና ለማቀራረብ አርሶ አደሮች ማህበራት እንዲያቀርቡ አድርገናል። ለምሳሌ Sunday market ኦቻችን አሉ። ሐዋሳ ከተማ ያለውን ብቻ ብንወስድ ከ36 በላይ የእሁድና ቅዳሜ ገበያዎች አሉን። አንደኛውን ለአብነት ብንወስድ ችግር የላቸውም ብሎ መውሰድ አይቻልም። በሚለጥፉት ዋጋ ላይሸጡ ይችላሉ የተወሰኑቱ፣ እኛም ለይተናል። እነሱ እንዳሉ ሆኖ በቁጥጥራችን ሂደት የምናርማቸው
ደዋያችን እንዳሉት በአሁኑ ሰዓትም እንደዚህ አይነት ሁኔታ እንዳለ ነው ያነሱልን እና የእናንተ ሰዎች አሉ የስምሪት ላይ እዛ አካባቢ ገበያው ላይ የሚቆጣጠሩ?
አሉ። የተደራጀ team አለ። ከተማ ላይ አለ፣ ሐዋሳ ላይ በየክፍለ ከተማ አለ፣ የሚቆጣጠሩ አሉ። እንደ ተነሳ አስተያየቱን ብለን አናደርግም፣ ተቀብለን የምናያቸው ይሆናሉ። ምክንያቱም በዓሉ እስከሚያርፍ ድረስ ነጋዴውም አንዳንድ ነጋዴ አላስፈላጊ ምክንያት ዋጋዎችን ጨምሮ ትርፍ ለመውሰድ የሚጥር የለም ብሎ መውሰድ ስለማይቻል አጠናክረን እንሄዳለን። በዋናነት ግን Sunday market ኦቻችን ወይም ቅዳሜና እሁድ ገበያዎቻችን በሙሉ በተባለው ዋጋ አይሸጡም ብሎ መውሰድ አይቻልም። ለአብነት ኬራቢ ሆቴል አካባቢ ያለው ሜርቲ የ Sunday market ታዋቂ አለ። እዛ አካባቢ አሁን ዛሬ እኔ አይቼ መጥቻለሁ። ዛሬ ብቻ አይደለም፣ ሁሌም እንከታተላለን። በየደረጃ ያለው መዋቅርም የሚያያቸው የሚከታተላቸው ስራዎች እንዳለ ሆኖ እዛ ያለው ዋጋ አሁን እኛ ስለድን ብቻ አይደለም፣ ከኋላም ሆነን check የማድረጉን ስራ ሰርተናል። ጥሩ ምርት፣ ጥራት ያለው ምርት በጥሩ ዋጋ የሚያቀርቡ የእሁድና ገበያ አሉ። እነዛ ተጠናክረው እንዲቀጥሉ እናደርጋለን። ከዛ ውጭ ትንሽ በርበሬና ሽንኩርት ላይ ያለው ዋጋ ጭማሪ እንዳለ እናውቃለን። ይህንንም ደግሞ በየአካባቢው አንድ እቅድ አቅደን ነበር፣ አልተሳካልንም። የበረከት ገብረዋ የምትባል ገበሬ አለች። እሷን ምርቷን እንድታቀርብ አቅደን ነበረ። ለዚህ በዓል አልቀረበም። ይህንንም ደግሞ በሂደት አጠናክረን እንቀጥላለን። ሳውዝ ስታር አካባቢ አርሶ አደሮች ከሐዋሳ ወረዳ አቅርቦ የሚሸጡት Sunday market አለ። እሱ ጥሩ ምርት እያቀረበ ነው። እዛም ጥሩ ሂደት እንዳለ አይተናል። እዛ ያሉ ማነቆዎችን፣ ዋጋ ጭማሪዎችን ባሉት መሰረት በለጠፉት ዋጋ መሰረት የማይሸጡትን ደግሞ አሁንም ተጠናክሮ ከከተማው ጋር ከተማው ተጠናክሮ እንዲሄድ ስራችንን እስከ ነገ በመቀጠልም እንሰራለን ብለን እንወስዳለን። አስተያየቱን እንደ አስተያየት ወስደን እየሰራን ያለውን ስራ በ team ም ተደራጅቶ የእኛ ባለሙያዎች እየሰሩ ስላሉ፣ ከክልልም የወረዱ ባለሙያዎች ስላሉ ከከተማ ባለሙያዎች ጋር ተቀናጅተው የተባለውን ነገር check እንዲያደርጉ፣ እንዲያርሙ፣ እንዲያስተካክሉ እናደርጋለን ብለን እንወስዳለን። ግን ቁጥጥሩ የተጠናከረ መሆኑን ለማንሳት ፈልጌ ነው።
እሺ ወይዘሮ ሀቢባ ወደ እርስዎ ልምጣና እንግዲህ ቀደም ሲል በህገወጥ የሆኑ አንዳንድ ነጋዴዎች ላይ ያለውን የዋጋ ጭማሪ ጉዳይ ቁጥጥር ስናነሳ ነበረ። እንደው ከምርት ጥራት አንጻር በተለይ በዓል አዲስ አበባ ሰፊው ሕዝብ ወጥቶ የሚገበያይበት ቦታ ነው እና ግርግሮች አሉ። ይህንን ተጠቅመው ባዕድ ምርቶችን ቀላቅለው ለተጠቃሚዎች የሚያደርሱ ነጋዴዎች ይኖራሉ እና የምርት ጥራትን በምን አይነት መልኩ ነው ቁጥጥር እያደረጋችሁ ያላችሁት?
እሺ አመሰግናለሁ። እንግዲህ በዚህ ግብይት ላይ ብዙ actor ኦች አሉ። ብዙ አካላቶች ጋር ነው እንደ አዲስ አበባ ከተማ አስተዳደር የምንሰራው። ከምግብ መድኃኒት ቁጥጥር ጋር እንሰራለን። አሁን የኛ ቁጥጥር ሰራተኞች የሚለያቸውን ባጃቸውንና ዩኒፎርማቸውን ለብሰው ነው ቁጥጥሩ ላይ የሚሰማሩት። የሚያጠራጥር ነገር ምርቱ ላይ የጥራቱ ላይ ሲታይ ናሙና ይወሰዳል። ወዲያው ናሙና ይወሰዳል። ወዲያው ከምግብ መድኃኒት ጋር ሆኖ ተልኮ ይመረመራል። ባዕድ ነገር አለው ወይስ የለውም የሚለው ላብራቶሪውም ስላለ ማለት ነው። በሁለተኛ ደረጃ አንዱ በዚህ ነው። በእኛ ቁጥጥር ሰራተኞች sample ወስዶ በሚያስመረምሩት ነው ባዕድ ነገር መቀላቀል አለመቀላቀሉን የምናውቀው። ሁለተኛ ደግሞ ነጻ የስልክ ጥሪ ያለን 85 88 ሁሌም ክፍት ነው። ሁሌም 24 ሰዓት ቤታቸውም ይዞ ሄዶ ማገልገል የሚችሉ ስልኮች ናቸው እነዚህ ስልኮች 85 88። እዛ ላይ ማህበረሰቡ ጥቆማ ያመጣል። ጥቆማ አምጦ ይሄንን ምርት ከዚህ ቦታ በዚህን ቀን የገዛሁት እንደዚህ አይነት ነው፣ እኔ ጋር አለ፣ sample ኡን ልሰጣችሁ እችላለሁ፣ ማስመርመር ትችላላችሁ ይባላል። እና ኢትዮጵያ ደረጃዎች ባለስልጣን አሁን ቅርብ ጊዜ የጥራት መንደር የተገነባው ላቦራቶሪ ላይ immediately ይላክና ይመረመራል። ከተመረመረ በኋላ ያንን በንግድ ሕጉ በሚያስቀምጠው ልክ እርምጃዎች እየተወሰዱ ነው የሚሄዱት። በዚህ የበዓል ገበያ ላይ በሰፊው ሰው በሚገዛበት ጊዜ ደግሞ የየራሳችን ነው ምግብ መድኃኒት ቁጥጥር ያሰማራል፣ እኛም እናሰማራለን፣ ማህበረሰቡም ጥቆማ ያመጣል። በዚህ ልክ ነው እየተቆጣጠርን እየሄድን ያለ ነው።
መልካም እንግዲህ በከተማዋ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች አሉ። እነዚህ የማህበረሰብ ክፍሎች ምርቶችን በዝቅተኛ ዋጋ ለማቅረብ የእናንተ የህብረት ስራ ኮሚሽን፣ ሸማች ማህበራት እንዲሁም ደግሞ ከአቅራቢ ገበሬዎች ጋር በጋራ የተሰራ ስራ አለ። ቅድም ጠቆም አድርገው ነበረ። ምን ያክል ተሰርቷል በስፋት?
እዚህ ላይ በጣም ጥሩ ጥያቄ ነው። ከክልሎች ጋር በቅርበት ነው የምንሰራው። እቅዳችን ስናቅድ የምርት ትስስር ፍላጎት ሲኖረን ከሸማች ማህበራት ፍላጎት ይሰበሰባል። እሱ ደግሞ አንድ ላይ ከዩኒየኖቹ ጋር እቅዱ ታቅዶ ከክልል አምራቾች ጋር ትስስር እንፈጥራለን ማለት ነው። ከሁሉም ክልሎች እንጠራለን። በከተማ ደረጃ ከፍተኛ አመራሮች ባሉበት አሁን ሁለት ጊዜ ሶስት ጊዜ ፈጥረናል ዘንድሮ። ምክትል ከንቲባችን ባሉበት፣ የኦሮሚያ ምክትል ፕሬዚዳንት ባሉበት ትስስር ፈጥረናል። በትስስሩ መሰረት ምርቶች ይገባሉ። የግብርና ምርቶች፣ በተጨማሪ የኢንዱስትሪ ምርቶች ከክልሎች ጋር የግብርና ምርቶች በብዛት አትክልትና ፍራፍሬ፣ የቁም ከብት ለበዓል ጭምር ታሳቢ ተደርጎ ትስስር ተፈጥሯል። ይሄ በአዳማ ከተማም በአዲስ አበባ ከተማም ሁለት ጊዜ ተፈጥሯል ማለት ነው። ከዛ በኋላ ደግሞ ኢንዱስትሪ አምራች ኢንዱስትሪዎች የአዲስ አበባ ከተማም ጭምር እንደ ሀገርም ያሉትን ጥሪ እናደርጋለን። ትስስር ይፈጠራል። በትስስሩ መሰረትም በርካታ ምርቶች ገብተዋል። ምናልባት ትስስሩ ጥቅሙ ምንድን ነው? የጥራት ጉድለት ካለ ይመለሳል ማለት ነው። ውል አለን እስከ 15 እስከ አንድ ወር በውሉ መሰረት የጥራት ችግር ካለበት ታይቶ ይመለሳል። ህዝቡ የሚሰጠውን አስተያየት ተቀብለን እኛም ደግሞ ያኔ ስናስገባ በአንድ ጊዜ 1000 ኩንታል 2000 ኩንታል ስንቆጥር ላናገኝ እንችላለን። ድንገት ሊያልፍ ይችላል። የጥራት ኮሚቴ እዛ ከደረሰ በኋላ መጋዘናቸው ላይ አጣርቶ አይቶ የጥራት ጉድለት ካለበት ይመለሳል ማለት ነው። ስለዚህ በዚህ ልክ ዘንድሮ 2017 ላይ ውጤታማ ስራ ነው የተሰራው።
እንደው የቅናሿን ዋጋ በተለይ ለዝቅተኛው ማህበረሰብ ስታቀርቡ በሸማች ማህበራት የተለያዩ በየአካባቢውም ሱቆች አሉ፣ የሸማች ሱቆች እና እንደው የዋጋ ቅናሽ ነው ወይ ማለት እንችላለን ከሌሎች ቦታዎች አንጻር ስታቀርቡ?
በጣም ይሄ በደንብ ቅናሽ አለ። እኛም ትስስር እኮ የምንፈጥረው አንደኛ ጥራት፣ ሁለተኛ ዋጋ ነው የምናወዳድረው። አሁን 10 ሺህም የሚያቀርብ ሊኖር ይችላል፣ 11 ሺህም የሚያቀርብ ሊኖር ይችላል። ጥራቱን እናያለን፣ ዝቅተኛ price ን እናያለን። በዛ መሰረት በሸማች ሱቆች አንዳንድ ቦታዎች ከውጭ የሚገቡ ምርቶች ምናልባት የሚያስገድዱ ነገሮች አሉ፣ ምንም ማድረግ የማንችላቸው ማለት ነው። በትስስር ግን በሀገር ውስጥ ያገኛል። ለምሳሌ አሁን ባለፈው በቅርቡ ከ15 ቀን በፊት ከንግድ ድርጅቶች ጋር የአቅርቦት ላይ ስለምንሰራ ምርት አስገብተዋል። ዘይት በተሻለ ሁኔታ አቅርበዋል። ከነፃ ገበያ 50 እስከ 100 ብር ቅናሽ ያለው አስገብተዋል። ያ አሁን ሸማቾች ጋር በብዛት አስገብተናል። ፈሳሽ ዘይት ነው፣ ዋጋውን በጣም ዝቅተኛ ነው። የጥራት አለ። በተመሳሳይ የኢንዱስትሪ ምርትም የግብርና ምርትም የጥራት ጉድለት ካለበትም እርምጃ እንወስዳለን። ሆን ተብሎ ነው ወይስ ምንድን ነው የሚለውን ነገር እናያለን። ከዛ ደግሞ ትስስር የፈጠረው አካል ውል አለን። በውላችን መሰረት ተቀራርበን ከክልሎች ጋር እንሰራለን። ደውለን ለክልል እናሳውቃለን። ክልሎች ያ ዩኒየን ያ አምራች ማን እንደሆነ መረጃ እኛ ጋር ስለሰጡን ደውለን እንጠራለን። ወደ ችግር የገባንም የለም። በዚህ መሰረት የጥራት ጉድለትም ያለ እየመለስን ነው። ዋጋውም ደግሞ በጣም የተሻለ ነው አሁንና ወርዶ መታየት ስለሚቻል በዚህ ልክ ነው እየሰራን ያለን ማለት እፈልጋለሁ።
መልካም እሺ፣ ወደ ባህር ዳር ስቱዲዮ እንሂድና አቶ ፈንታው ቀደም ሲል እንግዲህ በእናንተ በኩል ያለውን የቁጥጥር ሂደት ሰምተናል። በተለይ ደግሞ ዛሬ ዋዜማ ነው። ብዙ ሰዎች ደግሞ ዛሬን በቀጣዩ ከሰዓት ባለው ሰዓትና ነገ ደግሞ የበዓሉ ጠዋት ላይ የግብይትን ይፈጽማሉና የክልሉ ነዋሪዎች በሚገበያዩበት ወቅት ምን አይነት ጥንቃቄዎችን ማድረግ አለባቸው? ዋጋ ጨምረውስ የሚሸጡ አንዳንድ ነጋዴዎችን ሲመለከቱ በምን መልኩ ለእናንተ ጥቆማ ማድረስ ይችላሉ?
እሺ፣ አመሰግናለሁ። እንግዲህ ዛሬ ዋዜማ ነው። ቅድም እንደተናገርኩት ባለፉት ጊዜያት ሰፊ ምርት እንዲቀርብ የምርት አቅርቦት ችግር እንዳይኖር የሚያስችሉ በርካታ ስራዎች ተሰርተዋል። ዋዜማው ላይ በመሆናችን ይሄ ግብይትም አሁን ተጠናክሮ ቀጥሏል። ስለዚህ ከዚህ ቀደም ለይተን ባስቀመጥናቸው የመገበያያ ቦታዎች ላይ በመገኘት ምንም አይነት የምርት አቅርቦት ችግር በክልሉ በየትኛውም አካባቢ እጥረት የሌለ መሆኑን በመረዳት የመጀመሪያው ሸማቹ ማድረግ አለበት ብዬ የማስበው ከዓመት በዓል ፍጆታ በላይ የሆነ የምርት ግዥ እንዳይፈጽም ሆኖ ግብይቱን መፈጸም መቻል አለበት። ሁለተኛ በየትኛውም ረገድ የምርት አቅርቦት ችግር ባለመኖሩ በተረጋጋ መንፈስ እና ከመደበኛው ጊዜ ባልተለየ ዋጋ መሸጡን እያረጋገጠ ግብይቱን መፈጸም መቻል ይኖርበታል። በግርግር ጋር እና ደግሞ የገበያ በዓል ከመሆኑ ጋር ተያይዞ ከሚፈጠር ግፊ ራሱን በመጠበቅ የሚቀርበው ምርት ደግሞ ምን ያክል ጥራቱ የተረጋገጠ ነው፣ ደህንነቱ የተረጋገጠ ነው እና በሰው ጤና ላይ ችግር አይፈጥርም፣ እንከን አይፈጥርም የሚለውንም ጭምር እያረጋገጠ ግብይት እንዲፈጽም በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ችግር በሚያጋጥምበትም ሰዓት ከቢሮው ጀምሮ እስከ ወረዳ እና ክፍለ ከተማ ድረስ ላሉ የንግድ መዋቅሮች ጥቆማ መስጠት አለበት። ለጥቆማ የሚያገለግሉ መስመሮች በየደረጃው ለሸማቹ ማህበረሰብ ይፋ ተደርገዋል። እስካሁን ያለው የማህበረሰባችን ትብብርና እገዛም በተለይ ከባለፈው ዓመት ጀምሮ እጅግ በጣም እየተሻሻለ የመጣ ስለሆነ ይህንን አጠናክሮ መቀጠልና አጥፊዎችን እያረመ መሄድ ለተቋማቶቹ ትልቅ አቅም ሆኖ ማገልገል ይጠበቅበታል የሚል መልእክት ነው ያለኝ። ስለዚህ ግብይቱን
አቶ ፈንታው እመለሳለሁ። አንዴ የስልክ መስመራችን ላይ ደዋይ አለ። ሄሎ
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል? ከየት ነው የደወሉት?
ጠቅል ንጉሴ ከሰሜን ወሎ ወልዲያ።
እሺ፣ ሀሳቦትን መቀጠል ይችላሉ።
መልካም፣ እንግዲህ የዚህ በገበያና ሸማቾች ሁኔታ ያለውን የማረጋጋት መንግስት የሚሰራው እቅዶችና ስራዎች እጅግ የሚበረታቱና የሚደነቁ ናቸው። ይሄ እንዳለ ጎን በጎን ግን በትግበራ ደረጃ ምን ያክል እያስኬድ ነው፣ ምን ያክል ተጠቃሚ ነው ህብረተሰቡ ውስጥ ምን እያደረገ ነው የሚለው ላይ እኔ ትንሽ አትኩሮትና አጽንኦት መስጠት ፈልጌ ነው። ምንድነው ሲጀመር ይሄ በንግድና ቁጥጥር ዙሪያ ላይ ያሉ ሰራተኞች ሲጀመር ገበያ ላይ በግብረ ኃይል ዳሰሳ ማድረግ አለባቸው። አሁን ጥቆማ መረጃ መስጠት መቻል አለበት ህብረተሰቡ ይባላል። እርግጥ ልክ ነው። ግን ቅድመ ዳሰሳ አይቀድምም ወይ? ግብይቱን በተለየ መልኩ ለምሳሌ እኛ አካባቢ አሁን የቁም ከብትና በግ ላይ በጣም ከፍተኛ የሆነ ጭማሪ ያለ ታይቶ የማይታወቅ ነው። የዘንድሮ ደግሞ የሚያሳዝን ነው። ሆኖም ይህ ነገር እያለ እንደው ቢያንስ የዳሰሳ ጥናት ቢያካሄዱ ቁጭ ብሎ ከሰው ይጠቁመናል ብሎ ከመጠበቅ ይልቅ አንዳንድ የዳሰሳ ጥናቶችን እዛው የግብረ ኃይሉ እየተንቀሳቀሰ መመልከቱ ለእነሱም ጥሩ ጥሩ አሰራር ይኖራል ብዬ ስለማስብ ነው። ምን ያክሉ ጥቆማ ይሰጣል ወይንስ መረጃ ይሰጣል? ገበያ ላይ ይሄድና ይስማማል፣ ካልተስማማው ተመልሶ ይመጣል ወይንም እያማረረ ወደ ቤቱ ይመለሳል እንጂ ለጥቆማ መረጃ የሚሆን የስልክ እንትኖች ተደራሽ አሉ እና ቢያንስ ይሄ ተገቢ ስራ ቢሰራ መልካም ነው እላለሁ። ሌላው ይሄ በዶሮና አቅርቦት በየ Sunday market እንደገና መልካም የግብይት እንትን እየፈጠራቸው ያለው የመንግስት አሰራር ደስ ይላል። ግን አሁን ነጋዴውን ለመቆጣጠር አሰፍስፎ አሰፍስፎ በተለየ ሁኔታ ደሞዝ ተጨመረ ከተባለ ጀምሮ አንዳንድ እይታዎች ብልጭ ብልጭ እያሉ እያየን ነው። ያንን ተከትሎ አሁን በዚህ በአውደ ዓመት የሚከሰቱ እንደዚህ የቁም ከብትና የበግ ግዢዎች ላይ እጅግ ከፍተኛ የሆነ መጋነን አለ እና ቢያንስ ደሰሳ ግብረ ኃይሉ ደሰሳ እያደረገ የራሱን መረጃና document እየወሰደ አገናኝ ስራ ቢሰራ መልካም ነው የሚል ሀሳብን ለመውሰድ ፈልጌ ነው።
እሺ፣ እናመሰግናለን። አቶ ፈንታው አሁንም እዚህ ጋር ወደ እርስዎ ልመለስና ደዋያችን ከወልዲያ ነው የደወሉትና ያለው አቅርቦት ጥሩ እንደሆነ አስተያየታቸውን ሰጥተዋል። ነገር ግን ግብረ ኃይሉ በሚገባው ልክ ቁጥጥር እያደረገ እንዳልሆነ ነው እያነሱ ያሉት። አንዳንዶቹ ዋጋ ይጨምራሉ ብለዋልና እዚህ ላይ ምን ይላሉ እርስዎ?
አድማጫችን እንዳቀረቡት በተለይ መነሻ ላይ እንዳቀረብኩት በክልሉ በመደበኛነት አምራችና ሸማቹን የሚያገናኙ የግብይት ማዕከላት በተሻለ ደረጃ ከተገነባባቸው ከተሞች አንዱ ወልዲያ ነው። በዚህ አጋጣሚ በቅርብ ጊዜ ስራ የጀመረ ለሸማቹም ትርጉም ያለው አቅርቦት በዋጋም ጭምር የተሻለ ዋጋ ኖሮት ምርት እያቀረበ ያለ የገበያ ማዕከል ያለበት ከተማ ነው። እሳቸው ካነሱት አኳያ በተለይ ወልዲያ እነዚህ የክልሉ ከሌሎች ክልሎች አዋሳኝ ከሆኑ አካባቢዎች ጋር ተያይዞ የዋጋ ጭማሪ የሚታይባቸው ቅድም የጠቀሷቸው የቁም እንስሳት ምርቶች የመሳሰሉት ላይ የዋጋ ጭማሪ እንዳለ ትክክል ነው። ይህንን ወስደን መስተካከል እንዳለበት እየሰራን ነው ያለ ነው።
ይህንን ለማስተካከል በተለይ ሸማቹ ተመጣጣኝ እና ፍትሐዊ የሆነ ዋጋ በተለይ በእንስሳትና እንስሳት ተዋጽኦ ላይ እንዲያገኝ አሰራሮች ተዘርግተዋል። ስለዚህ ወልዲያ ከተማም በዚህ ደረጃ የጀመራቸው ስራዎች አሉ። እነዚህን አጠናክሮ በመቀጠል የተፈጠሩ ችግሮችን እንዲፈታ የሚያስችል ስራ በልዩ ሁኔታ እየተሰራ ነው። ይህንን ወስደን የማስተካከል ስራ እንሰራለን። የጥቆማ ስልክ ቁጥሮችም ተደራሽ ካልሆኑ ለምን አልሆኑም የሚለውን በውጭ ድህረ ፈቃድ inspection ሙያተኞቻችን እና አመራሮች እንዲሁም ደግሞ የጸጥታ መዋቅሩ ተደራሽ ሆኖ ችግሮችን እያስተካከለ የሚሄድበት፣ ችግሮችም ሲያጋጥሙ ደግሞ ሰው ባለበት ቦታ ሆኖ ተገቢ ጥቆማ የሚሰጥበት ሁኔታን ባልተቋረጠ መንገድ ግልጸኝነትን ፈጥሮ ግንኙነት እንዲኖር የሚያስችሉ ስራዎች መሰራት አለባቸው። ይህን ጥቆማ ወስደን የማስተካከል ስራ እንሰራለን። ነገር ግን በዋናነት የስጋ ኮሪደር፣ የወተት ኮሪደር እና የአትክልትና ፍራፍሬ ኮሪደር ብለን በስፋት ከምንሰራባቸው አካባቢዎች እና ይህ ጸጋ ካለባቸው አካባቢዎች አንዱ ወልዲያ ከተማ ነው። ደሴ ከተማ፣ ኮምቦልቻ ከተማና ደብረ ብርሃን ከተማ በዚህ ረገድ ሰፊ ተሞክሮ ያላቸው ከተሞች ናቸው። ስለዚህ ከመደበኛው ዋጋ በእጅጉ የተሻለ፣ ቅድም አዲስ አበባ ሲቀርብ እንደነበረው ከ15 እስከ 20% የዋጋ ልዩነት ኖሯቸው ቀንሰው የሚሸጡባቸው ገበያዎች በዛ ቀጠና በሞዴልነት የሚወሰዱ ናቸው። ወልዲያ ከተማም አሁን በቅርብ ጊዜ በተጠናቀቀው ዘመናዊ የግብይት ማዕከል ቦታ ላይ ይህን ስራ ጀምሮታል። ስለዚህ ቅድም በተጠቀሰው የበዓል ጊዜ የሚያስፈልጉ ፍጆታዎች ላይ ያለውን የምርት ዋጋ ጭማሪም ልክ ቀድሞ ዋጋን ወደ አስተካከለባቸው ምርቶች አይነት መደበኛ ስራ እንዲገባ የሚያስችል ቁጥጥር እንዲደረግ assignment ኡን ወስደን እንሰራለን ለማለት ነው የምፈልገው።
መልካም። አቶ ፈንታው፣ ወደ ሐዋሳ ስቱዲዮ እንሂድና በዚሁ አቶ ቡርቃም አጠር አድርገው እንግዲህ ህገወጥ ነጋዴዎችን በሚመለከትበት ጊዜ ህዝቡ እንዲሁም ደግሞ የዋጋ ጭማሪ አድርገው የሚሸጡ ነጋዴዎችን በሚመለከትበት ጊዜ በምን መልኩ ለእናንተ ጥቆማ ያድርስ የሚለውን አጠር አድርገው ይግለጹልን።
መልካም። ከህገወጥ ዋጋ ጭማሪ ጋር ተያይዞ እና ብቻም አይደለም፣ ከምግብ ምርቶች ጋር የሚደረጉ ምርት ማቀላቀልን በተመለከተ እየሰራ ያለ ስራ አለ። ከእሱ አንጻር በራሱ እቅድ የሚመራው እንዳለ ሆኖ በዚህም ሂደት የእኛ ኮሚቴ ከዚህ ከክልል ጀምሮ እስከ ታች ባሉ መዋቅሮች እየሰራ ያለውን ስራ ውጤት አሁንም እየታየበት መሆኑን በዚሁ ለማንሳት ፈልጌ ነው። ለአብነት አላታ ወንዶ ላይ በጣም በዝቅተኛ ዋጋ ችግር ያለበት የተቀላቀለ የበርበሬ ምርት ሲያሰራጩ የኛ ኮሚቴ አሁን ቁጥጥር ስር አድርጎ ፖሊስ ኮሚሽን አምጥተን ምርመራ እየተካሄደ ነው ያለው ናሙና ተወስዶና ይሄም ዝም ብሎ የተሰራውን ስራ ለማንሳት ሳይሆን አብነቶች እየታዩ ናቸው። ጥራት የሌላቸው ምርቶችን በመሸጥ፣ ደረጃቸውን ያልጠበቁ ምርቶችን በመሸጥ ዋጋ የመጨመር አዝማሚያዎች ታይተዋል። እነዛ ላይ ቁጥጥር በየደረጃው እየተወሰደ እየተሰራ ያለ ስራ አለ። ከዚህ አንጻር የኛ ሁሉንም መዋቅር በአንድ ጊዜ መድረስ ስለማንችል ዞኖች አሉ። ሐዋሳ ከተማ ላይ ሐዋሳ ከተማ ንግድ መምሪያ አለ። ሐዋሳ ከተማ ንግድ መምሪያ በዋናነት የስጋ ሉካንዳ ቤቶች ዋጋ ጭማሪ የማሳየት አዝማሚያ አሳይተው ሐዋሳ ከተማ ንግድ መምሪያ አወያይቷል። አጠቃላይ የሉካንዳ ቤቶችን ጠርቶ ማለት ነው። ከዚህ አንጻር የተረጋጋ ነገር አለ። እስከ ነገ ይሄ እንዲቀጥል አጠናክረን እንሰራለን። ቁጥጥሩ በዋናነት በየደረጃው ስላለ የጸጥታ ኃይሉ የሚመራ ሆኖ እኛም በዋናነት እንደ ንግድ ቢሮ እንከታተላለን፣ እንገመግማለን፣ እናርማለን፣ እናስተካክላለን። ከዛ አልፎ ከተገኘ ደግሞ ህጋዊ ንግድ በህግ ስለሚመራ እርምጃ እየወሰድን እንሄዳለን ብለን እየሰራን ነው ያለ ነው። ከዚህ አንጻር information ኦችን ኪስ ቦታዎች ሊኖሩ ይችላሉ። በተለይ አሁን እየታየ ያለው ከበርበሬ ጋር ከማር ጋር አሁን ሐዋሳ ከተማ ላይ በስፋት እየተሰራ ስራ አለ። ከሳምንት ጀምሮ የእኛ team በተደራጀ መልኩ የጤናና ጤና ነክ የክልሉ ቢሮን፣ የኢትዮጵያ ምግብና መድኃኒት ቁጥጥር የሐዋሳ branch፣ የእኛ ንግድ ቢሮ በመቀናጀት ባለሙያዎችን አሰማርተናል። በዚህ ሂደት እየተሰሩ ያሉ ስራዎች አሁን ጥሩ ምልክት እየታዩ ናቸው። አሁን ከማር ጋር ጥራት የሌላቸው የማር ምርቶችን የማቅረብ አዝማሚያ ታይቷል ሐዋሳ ላይ። እዚህ ላይ ወስደን በሚዲያ በስፋት የምንሰራቸው ስራዎች እንዳሉ ሆኖ እነዚህ ምልክቶችም አሉና
አቶ ቡርቃ፣ ህብረተሰቡ እንደዚህ አይነት ነገሮችን ሲመለከት ህገወጥ ድርጊቶችን በምን መልኩ ለእናንተ ጥቆማ ያድርስ?
መልካም፣ ለእኛ በዋናነት በየደረጃው ለክፍለ ከተማና ለወረዳዎች ላሉ ንግድ መዋቅሮቻችን ማሳወቅ አለባቸው። በተጨማሪ ደግሞ በ6397 ነጻ ስልክ አለ እኛ ጋር። በ6397 ነጻ ስልክ የኛ ባለሙያ ቁጭ ብለዋል። በዛም ሊሰጡን ይችላሉ information ኖች እና በዚህም እየወሰድን ማረም ማስተካከል እንችላለን የሚለውን ስልካችንም ለማሳወቅ ፈልጌ ነው።
መልካም፣ ወደዚህ ልምጣና እንግዲህ በዓል ሲታሰብ እርድ ይኖራል እና እንደ የእንስሳት እርድን በተመለከተ ህገወጥ እርድ እንዳይኖር ምን ያክል ቁጥጥር ይደረጋል? እንዲሁም ደግሞ በሸማች ማህበራትስ በዝቅተኛ ዋጋ የስጋ አቅርቦት አለ ወይ በአዲሱ ዓመት የሚለውን መልስ።
አመሰግናለሁ። ይሄንን ቅድመ ዝግጅት ካልናቸው አንዱ እነዚህ ላይ ነው። አዲስ አበባ ከተማ አስተዳደር ላይ በመንግስት መሰረተ ልማት ብቻ ላይ የሚቀርቡ አምስት የቁም እንስሳት ቦታዎች አሉ። ሾገሌ አለ፣ ካራ አለ፣ አቃቂ አለ፣ ቄራ ላይ አለን። የበግና ፍየል ደግሞ ብርጭቆ ላይ አለን። እነዚህ በመንግስት ብቻ የሚቀርቡ የግብይት ማዕከላቶች ላይ የሚቀርቡ ግብይቶች ናቸው። በሌላ በኩል ደግሞ ነጻ ገበያው የሚያቀርበው አለ። ይሄንን እንግዲህ እኔ በአካል ነው ወርደን እኛ እንደምናየው የአዲስ አበባ ከተማ አስተዳደር አመራር ወርዶ ነው እስከ ወረዳም እስከ ቁም እንስሳት ገበያ ማዕከልም ገብተን ዋጋው ስንት ነው የሚለውን እንጠይቃለን። ከባለፈ ዓመት ጋር ያለውን የዋጋ ንጽጽር እናረጋለን፣ እንሰራለን እና አሁን እሱንም ባየንበት ሁኔታ የቁም እንስሳት ዋጋ ከ70,000 እስከ 400,000 ብር አለ አዲስ አበባ ገበያ ላይ ማለት ነው። ሰው እንደየአቅሙ ነው የሚገበያየው ማለት ነው። እና ከነጻ ገበያው ደግሞ የህብረት ስራ ኮሚሽን ምክትል ኮሚሽነሩ በኋላ በሰፋ ባለ መልኩ የሚሰጡበት እንደተጠበቀ ሆኖ ምንም በማይገናኝ ዋጋ ነው እየተሸጠ ያለው። የህብረት ስራ ኮሚሽን በኩል የሚቀርቡት የዝቅተኛ ኑሮ ደረጃ ያላቸው የእርድ የሚሸጥበት specific ዋጋና ነጻ ገበያ ላይ ያለው ለማነጻጸር እንኳን አይመችም። በብዙ እጥፍ ነው በጣም አንሶ እየቀረበ ያለው። Specific ነገሩን ደግሞ ኮሚሽነሩ በኋላ ያነሱታል። ስለዚህ የቁም እንስሳት ገበያም የተረጋጋ ነው የምንልበት በምክንያት ነው ማለት ነው። የባለፈው ዓመት ዋጋ ጋር ስናነጻጽረው እምብዛም የጨመረ ዋጋ አይደለም። ትንሽ ጭማሪዎች አሉ። አቅርቦት ላይ ችግር የለም። ያንን ጭማሪ ደግሞ ያን ያህል የተጋነነ ነገር እንዳልሆነ ነው ያየነው።
አዎ፣ ምናልባት ግን ህገወጥ እርድን እስቲ የሚቆጣጠር ግብረ ኃይል አለ?
ህገወጥ እርድን ግብረ ኃይል አለ። ግብረ ኃይል አለ። ከተማ ግብርና በባለቤትነት ይቆጣጠራል። ደንብ ጽሕፈት ቤት በባለቤትነት ይቆጣጠራል። ምግብ መድኃኒት አለ። እነሱም የራሳቸውን ኮሚቴ አዋቅሮ በየመንደሩ በየብሎኩ እየተሰራ ነው ያለውና ህብረተሰቡ በዚህ ውስጥ ስጋት ውስጥ መግባት የለበትም። ሁሉም እርዶቹ ወደ እርድ ተቋም ብቻ እንዲሄዱ ለማድረግ 100% ባንደፈር እንኳን ሁሉም እዛ ነው እየታረዱ ያለው የሚለውን ባንናገር እንኳን ቢያንስ ውጪ ታርዶ ወደ ሆቴል የሚገቡ ወደ ተቋማት የሚገቡትን መቀነስ ችለናል። በዚህ ዓመት በተለይ በልዩ ሁኔታ ነው እየተሰራ ያለው። በየቤቱ በዓሉ እንግዲህ የኢትዮጵያ ባህል እንደምታውቂ ነው። በየቤቱ የሚታረዱ ነገሮች በጎች፣ ዶሮዎች ይበዛሉ። ግን ለግብይት የሚውሉ ለሆቴሎች የሚገቡ ለትልልቅ ድርጅቶች የሚገቡ ከእርድ ተቋም ውጭ እንዳይታረድ ለማድረግ አስችሎናል።
አቶ ሀብተየስ ወደ እርስዎ ልምጣና እንግዲህ ከህገወጥ እርድ ጋር ወይዘሮ ሀቢባ ያሉን ነገር አለ። እርሱን ከመቆጣጠር አንጻር እንዲሁም ደግሞ ለድሃ ማህበረሰብ በዝቅተኛ የኑሮ ደረጃ ላይ ላለው ማህበረሰብ ያው በዓል ሲሆን እንግዲህ ያለ ስጋ አይታሰብም ብዙ ጊዜ በዓልና ስጋን በሸማች ማህበራት ባሉ የስጋ ቤት ሱቆች በዝቅተኛው ዋጋ ለማቅረብ ቅድመ ዝግጅቶች ተደርገዋል። በተለይ ደግሞ ብዙ አብዛኛው ነዋሪ በነገው ዕለት በጠዋቱ ክፍለ ጊዜ ላይ ስለሚገበያይ።
በጣም ጥሩ ጥያቄ ነው። የህገወጥ እርዱን ወይዘሮ ሀቢባ በደንብ ስላነሱ እኔ ወደ ሸማች ዝግጅቶቹ ጋር ልሂድ። እንደ ከተማ አስተዳደሩ የሸማቾች 239 የሚሆኑ ስጋ ቤቶች አሉ፣ የሸማች ስጋ ቤቶች። በዚሁም ስነሳ እንደነበረው ዋጣ በጣም ዝቅተኛ ነው። እዛ ያለም የማህበረሰብ ክፍልን ያማከለ ነው የምናቀርበው። በእኛ ሸማቾች በኩል የሚያቀርቡት የሸማቾቹን ቤት ስጋ ቤቱን ተከራይቶ የሚሰሩ ነጋዴዎች ናቸው የሚያቀርቡት። ፋሲካ አካባቢም አይቴን እንደሆነ በጣም ዝቅተኛ ዋጋ ነው ሲቀርብ የነበረው። 460 ጀምሮ ነው እስከ 520 ነው ሲቀርብ የነበረው። ሚዲያዎችም እኛም ወርደን አረጋግጠናል፣ ሰልፎችም አይተናል።
በጣም ጥሩ ነገሮች ነው ሲሰሩ የነበሩት። የመጨመር አዝማሚያ የነበራቸው አሉ። አንድ 10 አካባቢ የሚሆኑ እርምጃ ወስደናል። ከዛም እንዲለቁ ተደርገዋል። የተሻሉ ሰዎች እንዲገቡ ተደርገዋል። ጥያቄ ያላቸው ስጋ ቤቶቹ፣ ነጋዴዎቹ ጥያቄ ያላቸው ጥያቄያቸውን እያየን እንገኛለን። ቢሆንም 239 ስጋ ቤቶቹ በበቂ ሁኔታ አንደኛ ለአባሎቻቸው የቅርጫ አዘጋጅተዋል። ይሄም በእቅድ ነው የሚመራው። ይሄንን ሁሉም cascade ተደርጎ ለ239 ተሰጥተዋል። በተጨማሪ ደግሞ በሉካንዳ በቤታቸው ደግሞ የሚያቀርቡት ይሄም በደንብ ተዘጋጅተዋል። ዋጋ maximum አሁን የተጨመረ ነገር የለም። ሁሉም ከ600 በታች ነው የሚሸጡት። ይሄን በዚህ ገበያም እንዲሸጡ ተግባብተናል። ጥያቄ ያላቸው ጥያቄያቸውን ትንሽ የበሬ አንዳንድ ቦታ ላይ ጭማሪ አሳይተዋል። አሁን ካለው ገበያ ጋር አይመጣጠንም፣ ታሳቢ ቢታደርጉልን ብሎናል። እኛ ምንድነው ያደረግነው? የሚከፍሉት ክራይ ነጻ አድርገናቸዋል ማለት ነው። የፋሲካም 2 ወር እንዳይከፍሉ ነው የተደረገው። አሁንም ለዚህ በዓል እነሱም እንደ ዜጋ ድርሻ አላቸው። ማህበረሰባችንም ደግሞ ደስተኛ ሆኖ በዓሉን ማሳለፍ ስላለበት ይሄ ምንም ጭማሪ እንዳይኖር አድርገናል። አሁንም ተግባብተናል ከብዙዎቻቸው ጋር። ሁለተኛ ሁለቱን ወር ይሄም ክረምት የሐምሌ ነሐሴን ጭምር የመስከረምም ነፃ የቤቱን ክራይ ነፃ እንዲሆንላቸው ለነጋዴዎቹም እነሱም መጎዳት ስለሌለባቸው በዚህ balance ተደርጎ ወደ ተግባር ገብተናል። 239ኙም ዝግጅት እያደረጉ ይገኛሉ። ይሄ የክፍለ ከተማዎች አፈጻጸም ዛሬ እያየን ነው። የኛ ሌላ ግብረ ኃይል ይሄንን እየሰራ ይገኛል። ሰሞኑንም ዞር ዞር ብለን አይተናል። እነኚህ ስጋ ቤቶችም በዚህም አጋጣሚ መልእክት ማስተላለፍ የምፈልገው ጥያቄያቸው ምላሽ ያገኛል። ጥያቄያቸውን አይተን ህዝቡን ባማከለው በጥናት ምላሽ ያገኛል። እስከዛ አንድም ጭማሪ እንዳይጨምር አሁንም serious አቅጣጫ ነው የምናስቀምጠው። የቤቱን ክራይ ነፃ እናደርግላቸዋለን ከህዝባችን ስለማይበልጥ፣ እነሱም ደግሞ ይሄንን ተረድቶ በብዛት አቅርቦት ሊኖረው ይገባል። ይሄ ክፍለ ከተሞች በኋላም አፈጻጸማቸው በደንብ ስለሚታይ በግብረ ኃይሉም እቅዶች cascade ተደርጎ ስለወረደ በዚህ ልክ እየንበት እንገኛለን። የጽዳት የጥራት ይሄን በደንብ እየሰራንበት ነው። የድሮ አይደሉም ሸማቾቻችን። አሁን ከሪፎርም በኋላ በእንትኑ ነው የሚሄዱት። ከተማም በዘመነች ሄዳለች። እኛም ሸማቾቻችን በዚህ ዝግጅት አድርገዋል። አገልግሎታቸውን በጣም እያዘመኑ ይገኛሉ። ቤታቸውን አድሰዋል። በጣም ምቹና ሳቢ አድርጓል። አቅርቦቱም ደግሞ በዛ ልክ እንዲቀርብ ተዘጋጅተን እየሰራን እንገኛለን። እንደ ከተማ አስተዳደር ከ2800 በላይ ሱቆች አላቸው። ከዚህ ውስጥ ነው 239ኙ። ከ192 በላይ መዝናኛ ቦታዎች አሉ። መዝናኛ ላይም በብዛት አቅርቦት መኖር አለበት። ስጋ ቤቶች ላይም በብዛት መኖር አለበት። ይሄንን ቀረብ ብለን እየሰራን እንገኛለን። ለዚሁም ከብት የቁም ከብት ከዩኒየኖች ጋር ከክልሎች ጋር በብዛት ወደ ከተማ እንዲያመጡ እያደረግን እንገኛለን። ከቦረና አካባቢ፣ ሰዴተን ጮራ ከሚባል ከበደሌ አካባቢ በርካታ በሬዎችን ወደ ከተማ እየገቡ ይገኛሉ። ሌላ ደግሞ በራሳቸው የሚችሉትን ዝቅተኛ ይሄ የተጋነነ የ200 ሺህ የ300 ሺህ በሬ አይደለም። እኛ ህዝባችንም ያማከለው በአቅሙ ልክ ተደራሽ መሆን የሚችል ላይ በብዛት በሰፊ ሁኔታ እየሰራን ስለሆነ ምናልባት እዚህ ላይ gap ኦች ካሉ ወርደን የምናስተካክልና እርምጃ የምንወስድ ስለሚሆን ይህንን አጠናክረን እንቀጥላለን የሚለውን ነገር ለማንሳት ነው።
እንደው ወደ ማጠቃለያ እንሂድና በቀሩት የዋዜማ ሰዓታት እንዲሁም ደግሞ አብዛኛው ሰው ጠዋት ላይ ዋጋ ይቀንሳል በሚል ደግሞ ወደ ጠዋት ላይ ግብይትን ይፈጽማል በበዓሉ ዕለት ማለት ነውና በቀጣይም ደግሞ በመስከረም ወር መስቀልን ጨምሮ ሌሎች የሚከበሩ በዓላቶች አሉና የተረጋጋ የግብይት ሂደት እንዲኖር የሚያስተላልፉት መልእክት ካለ እድሉ ልስጦት።
እሺ፣ አመሰግናለሁ። እንግዲህ ለአዲስ አበባ ነዋሪዎች እኔ ማስተላለፍ የምፈልገው መልእክት አዲስ አበባ ከተማ አስተዳደር በጥቅሉ specific ደግሞ የአዲስ አበባ ንግድ ቢሮ የመስከረም በዓላትን አማክሎ ነው ዝግጅት ሲያደርግ የነበረው። መስከረም በዓላት ስንል እሬቻ አለ፣ የመስቀል በዓል አለ፣ በተመሳሳይ የአዲሱ ዓመት በዓል አለ። ለዚህ የሚበቃ ዝግጅት ነው ንግድ ቢሮ ያደረገውና በምንም መልኩ የአቅርቦት እጥረት አይገጥመንም።
ይሄንን ላረጋግጥላቸው እወዳለሁ። አቅርቦት አለ፣ ሀገር ውስጥ በጣም በቂ አቅርቦት ከተማችን ገብተው አለ። ዋጋውንም ለማቆጣጠር በጣም በርካታ ዝግጅት ነው ያደረግነው። በተለያየ መልኩ የቁጥጥር ስርዓታችን ተጠናክሮ ቀጥሎ ነው የተረጋጋ የህዝቡን ግብረ መልስ። አሁን ነጻ ስልክ ጥሪ ያልኩሽ ቅድም 85 88 ላይ ሰው ይደውላል፣ አስተያየት ያስቀምጣል፣ text ያደርጋል። ከቴሌ ጋር የተገናኘ ነው። Summarize አድርጎ ሪፖርቱ የሚመጣው ላይ ሰው ደስተኛ መሆኑን ነው የሚያሳየው። ግብይት ስርዓቱ ላይ ያለው የተረጋጋ የግብይት ስርዓት ነው የዚህ የአዲሱ ዓመት። ይህንን እንድናደርግ ያስቻለን እንግዲህ እንደምታስታውሱት ከ28 ጀምሮ ነው አዲስ አበባ ላይ ኤግዚቢሽንና ባዛር የተከፈተው። ክፍለ ከተሞች ላይ ደግሞ ከ30 ጀምሮ ህዝቡ መልእክት ስናስተላልፍ የነበረው የመጨረሻ ቀን ላይ ወይ ደግሞ የበዓሉ ዕለት ላይ መጨናነቅ እንዳይፈጠር፣ ዋጋ ይቀንሳል ብሎ ሰው እንዳይረበሽ፣ ወደዛ እንዳይጎተት ለማድረግ የተረጋጋ የግብይት ስራ 8 ቀን ሙሉ እድል እንዲያገኝ ነው ያደረግነው። ዛሬ የቻለ ዛሬ ይገዛል፣ ትናንትና የቻለ ይገዛል፣ ነገም የሚገዛ አለ። የግብይት ስርዓቱ እንዲረጋጋ ያደረገው ደግሞ በቂ የምርት አቅርቦት መኖሩ ነው። ሀገራችን እንግዲህ እንደምታውቂው በጣም ምርቱ ጨምሯል። የሀገር ውስጥ ምርት በተለይ ምንም አይነት እጥረት አልተፈጠረበትም። በብዛት አሁን ከክልሎች ወደ አዲስ አበባ እያስገቡ ነው ያሉት። አዲስ አበባ ትልቁ ገበያ ነው ለሁሉም የሀገራችን ህዝቦችና trend ኡን ስታዩ 2015፣ 16 እና 17 ስታዩ ምርትና ምርታማነቱ ምን ያህል እንደጨመረ ነው የሚያሳየው። በዚህ ወቅት እኮ 2014ን ካስታወስነው፣ 2015ን ካስታወስነው ሽንኩርትን ከጎረቤት ሀገር ነው ስናስገባ የነበረው። በአሁኑ ሰዓት ግን በቂ የሆነ ሽንኩርት አገር ውስጥ ነው እየተመረተ ያለውና ከውጭ ያስገባ ነው የለም። በተመሳሳይ እንቁላል የሌማት ትሩፋቱ ፕሮግራም በኋላ በሰፊ ነው ከክልሎች ወደ አዲስ አበባ እየገባ ያለው፣ አዲስ አበባ ውስጥ ያለው እየወጣ ያለው የሌማት ትሩፋቱ ላይ። ስለዚህ ምንም አይነት የመስከረም በዓላት ላይ የምርት እጥረት ይገጥመናል ብለው እንዳያስቡ፣ ዋጋው ደግሞ በአሁኑ እንዲቀጥል፣ በተረጋጋ ሁኔታ እንዲቀጥል የአዲስ አበባ ንግድ ቢሮ ኃላፊነቱን ወስዶ ይሰራል የሚለውን ለማረጋገጥ እወዳለሁ። አመሰግናለሁ።
እሺ፣ እርስዎም ደግሞ የሚጨምሩት ሀሳብ ካለ፣ በተለይ በመስከረም ወር የሚከበሩ በዓላትም አሉ። ዛሬ ላይም ዋዜማ ላይ ነው የምንገኘው። ነገ በዓሉ አለ። በአጠቃላይ የተረጋጋ የግብይት ሂደት እንዲኖር የሚያስተላልፉት መልእክት ካለ እድሉ ልስጦት።
እሺ፣ የመስከረም ወር በዓላቶችን ከሞሊድ፣ ዘመን መለወጫ፣ መስቀል፣ ኢሬቻ እንዲሁም ደግሞ ለህዳሴያችንም ብዙ እንግዶች ደስታቸውን ለማካፈል ወደ ከተማችን የሚመጡ ብዙ እንግዶችም ስላለብን በደንብ መዘጋጀት እንዳለብንና ይሄን ሁሉ ታሳቢ ያደረገው እቅድ ነው። ሁለቱንም እቅድ ያቀድ ነው መጀመሪያ ስናነሳ የነበረው የአቅርቦትም የቁጥጥርም። ይሄ አሁን የተጀመረው በዚህ በዓል ብቻ የሚቆም አይደለም። ተጠናክሮ ሙሉ በዓላቱን፣ ሙሉ የመስከረም ወር በዓላቱን ህዝቡ በደስታ እንዲያሳልፍ ተዘጋጅተናል። በደንብ እየሰራን እንገኛለን። ክልሎቹም በጣም እያገዙን ነው። ተቀራርበን ነው፣ በጋራ ነው እየሰራን ያለን፣ በጋራ ነው እየገመገምን ያለን። ይህንን አጠናክረን ስለሚቀጥል ህዝቡ ተረጋግቶ የሚሸምተውን መሸመት ይችላል ማለት ነው። ምንም የሚያስቸግረን ነገር ስለሌለ ተረጋግቶ ግብይቱን እንዲፈጽም በዚህ ማስተላለፍ እፈልጋለሁ። የእኛ ሸማቾችም የሸማች ሱቆች፣ ስጋ ቤቶች፣ ሁሉም መዝናኛ ቦታዎች ላይ ሄዶ አገልግሎቱን እንዲያገኙ በዚህ አጋጣሚ ማስተላለፍ እፈልጋለሁ። በተጨማሪም ሌሎቹ ሲያነሱ እንደነበረው የተለየ አዝማሚያ፣ የተለየ ጥቆማ ካለው ደግሞ 8779 የአዲስ አበባ ህብረት ስራ ኮሚሽን ነጻ ስልክ ቁጥር ስላለ በዚህ መረጃ ሊሰጡን ይችላሉ የሚለው መልእክት ብቻ ለማስተላለፍ ነው።
መልካም፣ እናመሰግናለን። ወደ ሀዋሳ ስቱዲዮ እንሂድና አቶ ቡርቃ፣ በተመሳሳይ እንግዲህ በቀሩት የዋዜማ ሰዓታት፣ ነገ በበዓሉ ዕለትም ጠዋት ላይ በሚኖሩ የግብይት ሂደቶች እንዲሁም ደግሞ በክልሉ የመስቀል በዓል በስፋት ይከበራል፣ ሌሎች በዓላትም በመስከረም ወር ይደረጋሉ እና የተረጋጋ የገበያ ስርዓት ሂደት እንዲኖር የሚያስተላልፉት የመጨረሻ መልእክት ካለ እድሉ ልስጦት።
መልካም። ከበዓላት ከምርት አቅርቦት አንጻር ምርት አለ። ሌሎች እንዳነሱት እኛ ክልልም ምርቶች አሉ። ኢንዱስትሪም ሆነ የግብርና ምርቶች በብዛት አሉ። ስለዚህ አቅርቦት የለም በሚል የሸማቹ ማህበረሰብ አላስፈላጊ ለሆነ ዋጋ ጭማሪ እንዳይጋለጥ ጥንቃቄ ማድረግ አለበት የሚለውን መያዝ ነው። ሌሎች እንዳነሱት ማንሳት ፈልጋለሁ። ሌላው እንደኛ ክልል አሁን እየታየ ያለው ጥንቃቄ ማድረግ ያለበት የኛ ማህበረሰብ ቅድም አንድ ዞን ላይ አንስቻለሁ፣ ምርቶችን የማደባለቅ ሁኔታ አዝማሚያ ታይቷል፣ ሀዋሳን ጨምሮ። እንደዚህ አይነት ምልክቶች ሲታዩ ቅድም በገለጽኩት ስልክ ነጻ ስልክ መስመር ላይ ለእኛም ጥቆማ እየተሰጠ ወደ አሁኑ እርምጃ እየወሰድን እንሄዳለን። ለዚህ የተደራጀ የራሱን ሆነ ግብረ ኃይል ስላለ ወደ አሁኑ እርምጃ እየወሰድን ስለምንሄድ እንደዚህ አይነት አዝማሚያዎች ሲታዩ በተጨባጭ በስልካችን እየተደወለ ሊነገረን ይገባል የሚለውን ታችም ቢሆን በተዋረድ ላለው መዋቅር መግለጽ ያስፈልጋል የሚለውን ማስተላለፍ ፈልጋለሁ። ሌላው እርዶች አሉ። ከዛሬ ጀምሮ እስከ ነገ ድረስ እነዚህ እርዶች ጋር ተያይዞ ያለው የተረፈ ምርት አሰባሰብ ስርዓቱን በተከተለ መሄድ እንዳለበት ቅድም ከሉካንዳ ቤቶች ጋር ባነሳሁት ውይይት ላይ የተስማማነው ነገር ስላለ ከቄራ ውጪ እርዶች ስለሚካሄዱ በተደራጀ መልኩ ማለት ነው። እነዚህ ተረፈ ምርቶች በተለይ ቆዳና ሌጦ ከቄራ ውጪ በሚሆኑበት ጊዜ እዛም ሆኖ እንዴት እንደሚሰበሰቡ ክላስተሮችን አደራጅተናል። ስለዚህ ምንም መበታተን በሌለበት ሁኔታ ሰብሳቢዎችን ስላደራጀን በነዛ ቦታዎች ላይ እነዚህ ተረፈ ምርቶች በተለይ ቆዳና ሌጦ ቀርበው የሚሰባሰብበት ሁኔታ ስላመቻቸን በዚህም ሂደት ታውቆ መከድ አለበት። ለማንኛውም አጠቃላይ ምርት አቅርቦቱ እንዳለ ሆኖ ቁጥጥራችንን እኛም ደዋያችንም በሰጠን መሰረት እኛንም እየሰራን ያለውን ስራ ስለሆነ አጠናክረን እንቀጥላለን። ከምርት አንጻር ግን እጥረት ስለሌለ አብረን እንስራ። መልካም የዘመን መለወጫ በዓል ይሁንልን የሚለውን ምልክት ለማስተላለፍ ፈልጋለሁ።
እናመሰግናለን አቶ ቡርቃ። ወይዘሮ ሀቢባ ሲራጅ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ፣ አቶ ሀብተየስ ዲሮ የአዲስ አበባ ከተማ ህብረት ስራ ኮሚሽን ምክትል ኮሚሽነር፣ ከኢቢሲ ባህር ዳር ስቱዲዮ አቶ ፈንታው ፈጠነ የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ፣ ከኢቢሲ ሐዋሳ ስቱዲዮ ደግሞ አቶ ቡርቃ ቡጡላ የሲዳማ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ፣ እንግዲህ ተገኝታችሁ ለጥያቄዎቻችን ማብራሪያ ምላሽ ስለሰጣችሁን እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
እኛም ከልብ እናመሰግናለን።
ውድ ተመልካቾቻችን የዛሬ የዳጉ የቀጥታ ስርጭት ውይይታችን የተከታተላችሁትን ይመስል ነበረ። አያንቱ ምሩ ውይይቱን እየመራው አብሬያችሁ ቆይታ አደረግኩኝ። መልካም አዲስ ዓመት ይሁንላችሁ። መልካም ጊዜ።